ያኔ ከጣሊያን ጋር የተዋደቁባቸው ተራሮች የአማራ ልጆች በዛም ዘመን የኢትዮጵያ አናብስትና ጀግኖች አጠቃላይ የተዋደቁበትን በ5 ዓመት ተጋድሎ ዘመን የኢትዮጵያ አርበኞች በዱር በገደሉ በእያንዳንዷ ተራራ የወጡበት የወረዱበት መስዋዕትነት የከፈሉበት በዛ ሁኔታ ተጋድለው መስዋዕትነት ከፍለው ጣሊያንን ያባረሩበት የአድዋውን የደገሙበት ከከባድ መስዋዕትነት በኋላም ቢሆን የአድዋውን ድል የደገሙበት እያንዳንዱ የኢትዮጵያ ተራራ የምትናገር ነች። በዚህ ሂደት ውስጥ የዛሬው የአማራ ክልል የአማራ ተራሮች ነጥብ ቦታዎች እያንዳንዳቸው ከፍተኛ ዋጋ የተከፈለባቸው ከባድ መስዋዕትነት የተከፈለባቸው ቦታዎች ናቸው። ዛሬ እነሱ በድሮን የሚደበድቡት የአማራ ነጥብ ቦታዎች ከእንደገናም በሚግ 23 የሚጨፈጭፉት የአምባሰል ወረዳ ህዝብ በዛ ዘመን ከባድ መስዋዕትነት የተከፈለበት ነው። ዛሬ እነ ሙሶሊኒ ይህንን ቁጭ ብለው ቢያዩ መቃብር ከፍተው ተነስተው ይህን የማየት ዕድል ቢኖራቸው እንዴት ተነስተው ለአብይ አህመድ ያጨበጭቡለት እንደነበረ ከስንት ዓመት በኋላ ከ89 ዓመት በኋላ የገዛ ወገኑን በሚግ 23 የሚጨፈጭፍ በድሮን የሚጨፈጭፍ ኢትዮጵያዊ ፋሽስት ጥቁር ሸሚዝ ለባሽ አገር የሚመራ ጥቁር ሸሚዝ ለባሽ የራሱን ህዝብ የሚጨፈጭፍ በዘር ከፋፍሎ ሲያበቃ በዘር ለይቶ ሲያበቃ የራሱን ወገን እንደዚህ በጭካኔ የሚጨፈጭፍላቸው ሰው ሲያገኙ ዛሬ ብድግ ብለው ቆመው ያጨበጭቡለት ነበረ። ቤኒቶ ሙሶሊኒ ማለት ነው። ዛሬ ኢትዮጵያ ፋሽስት በከፍተኛ ጭካኔ በወገኖች ላይ በኢትዮጵያውያን ላይ ዛሬ ቅድም አሁን ስናነሳ እንግዲህ አስበው በማይጨው የሁላ ተጋድሎ እሱን ተከትሎ 5 ዓመት በዱሩ በገደሉ ጀግኖች አያት ቅድመ አያቶቻችን የከፈሉት መስዋዕትነት የኢትዮጵያን አረንጓዴ፣ ቢጫ፣ ቀይ ሰንደቅ ይዘው ነው። በአድዋ ላይ ያ ገድል የተመዘገበው የኢትዮጵያ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ተይዞ ነው። የአምባላጌ ጦርነት በፊት አውራሪ ገበየው በነ ራስ መንገሻ በነ ራስ ወሌ ብጡል ያ ገድል የተመዘገበው ያ ታሪክ የተሰራው በነ ራስ መኮንን ያ ታሪክ የተሰራው አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ተይዘው ነው ከባድ መስዋዕትነት የተከፈሉ። ዛሬ ይህንን በማይጨውም የሁላ መስዋዕትነት የተከፈለው ኢትዮጵያ በታሪኳ ውስጥ አሁን እስከመጣንበት ቅድም እስካነሳሁት ዘመን ሁሉ የሁላ ታሪክ የካቲት 26 1970 ዓመተ ምህረት በካራማራ የኢትዮጵያ ሰንደቅ ዓላማ ተይዞ ነው እኮ የተውለበለበው የኢትዮጵያ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ምንም አይነት ምልክት የሌለው ልሙጥ ሳይሆን ንጹህ ነው የምለው ንጹህ። ምክንያቱም አድዋንም ማይጨውንም ካራማራንም ከሳምንት በኋላ እናከብረዋለን። ከአድዋ በኋላ አድዋ የካቲት 23 ነው። ከዛ የካቲት 26 ደግሞ ካራማራ ነው ይከበራል፣ ይታሰባል፣ እናስበዋለን እኛ። ነገር ግን እሱን ማክበር ብቻ በቂ አይሆንም። በየአዳራሹ እሱን ማክበር ብቻ በቂ አይሆንም። ዛሬ ልክ እሱን መሰል ጦርነት በገዛ ከኢትዮጵያ በበቀሉ ኃይሎች በህዝብ ላይ ከፍተኛ የጭካኔ ተግባር ከአድዋ በባሰ ደረጃ ከማይጨው በባሰ ደረጃ በህዝብ ላይ አገር በቀል እንግዴ ልጆች ጦርነት ከፍተዋል። ዜጎች በከፍተኛ ጭካኔ በማንነታቸው ተለይተው እየተጨፈጨፉ ነው። የሀገሪቱ ሀብት ላልተገባ ተግባር በከፍተኛ ደረጃ ደም የተጠማ ቡድን የዜጎችን ደም እያፈሰሰ ነው። በየአቅጣጫው ኦሮሞውንም አማራውንም ሁሉንም እየጨፈጨፈ ነው ያለ። ስለዚህ ይሄንን በጋራ ቆሞ መዋጋት፣ መከላከል፣ ይህንን ማውገዝ ከእያንዳንዱ ኢትዮጵያ ይጠበቃል። በአማራ በኩል ግን የተተወ ሌላ ምንም አማራጭ ስለሌለ ከፋኖ ጎን እንደ ትናንቱ መቆም፣ በጽናት ወደፊት መሄድ፣ የበለጠ አንድ መሆን፣ የበለጠ መጥበቅ፣ የበለጠ መጥበቅ፣ የበለጠ አንድ መሆንና ድጋፍን ማሳየት ይገባል። የሃይማኖት አባቶች፣ የማህበረሰብ መሪዎች ይሄንን ነገር በደንብ ሊያጠኑት ይገባል። በአድዋ በዓል በማይጨው በዓል ceremony ላይ መገኘት ብቻም ሳይሆን ዛሬም ጭምር በዜጎች ላይ ከማይጨው በከፋ ደረጃ በእነኚህ አገር በቀል እንግዲህ ልጆች ምክንያት እንዴት አይነት የጭካኔ ተግባር በህዝብ ላይ እንደሚፈጸም ያን በድፍረት ማጋለጥ፣ ይሄንን በድፍረት ፊት ለፊት ማውገዝ እና የአቡነ ጴጥሮስን ፈለግ መከተል ይጠበቃል ነው። ይህንን ማውገዝ ያልቻለ እዚህ ላይ የዲፕሎማሲ ጨዋታ የለም። እዚህ ላይ መለሳለስ በፍጹም። ዜጎች እየተጨፈጨፉ በድሮን በገዛ በራሳቸው አገዛዝ ራሳቸው በ consensus ባመጡት ኃይል፣ በቀበጥ ኃይል፣ በነውረኛ ኃይል፣ በባለጌ ኃይል፣ በዋልጌ ኃይል ይሄ እንዲህ አይነት ጭካኔ በህዝብ ላይ እየተፈጸመ።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ጉዳይ በተለይም በአሁኑ ወቅት እንግዲህ በኢትዮጵያ ታሪክ ውስጥ ትልቅና ጉልህ ሚና ያላቸው የማይጨውና የአድዋና የማይጨው ጦርነቶችን በተመለከተ በተደጋጋሚ እንግዲህ በየዓመቱ ታሪክ ለመዘከር ይሞከራል። ኢትዮጵያ ባለፉት 50 ዓመታት እንግዲህ ከዚህ ታሪክ በተቃራኒ ይልቁንም ጠላቶቿ በሚፈልጉት መንገድ ስትራመድና ስትሄድ የነበረችበት ሂደት ዛሬ ድረስ የደረሰ ሁኔታ ውስጥ ገብተናል። እነዚህን መሰረት አድርጎ በተለይ አድዋና ማይጨውን ስንዘክር አሁን ያለንበት ወቅታዊ ሁኔታ ምን ይመስላል የሚለውን አብሮ ለማየት እንደወትሮ ሁሉ እንግዲህ መቶ አለቃ ሳሙኤል ይፍሩን ጋብዘናል። መቶ አለቃ ሳሙኤል ይፍሩ እንግዲህ ከኢትዮጵያ ፖሊስ ዩኒቨርሲቲ የሚባለው አሁን በ cadet officer ነት ተመርቋል። በአዲስ አበባ ፖሊስ በከተማዋ የተለያዩ ክፍለ ከተሞች በተለያዩ የኃላፊነት ደረጃዎች ለ10 ዓመታት አገልግሎ ተቋሙን ምርጫ 97ን ተከትሎ በመጣ የፖለቲካ ቀውስ ሁኔታዎችን በመገንዘብ ከተቋሙ ፈቃዱ ስራውን ለቋል። በግልም በዓለም አቀፍ ተቋም ውስጥ በሙያው አገልግሏል። በዓለም አቀፍ ምርምርና ዓለም አቀፍ ግንኙነት የመጀመሪያ ዲግሪውን ከአገር ቤት አግኝቷል። በግልና እንዲሁም ዩኒቨርሲቲም በነበረ ጊዜ በነበረው የታሪክ ንባብ ደግሞ በተለይ የታሪክ ማስረጃዎችን የታሪክ ሁነቶችን መሰረት አድርጎ አልፎ አልፎ በውይይታችን ስናነሳ ቆይተናል። ዛሬም የወቅቱን ሁኔታ ከማይጨውና አድዋ ጦርነት አኳያ ለማየት እንሞክራለን። እስከ የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልን መቶ አለቃ ሳሙኤል ይፍሩ። እንግዲህ ያው ጉንፋኑም ጫን ብሏል። እናንተም ባላችሁበት ሲያትል ትንሽ ብርዱም ጠንከር ያለ ይመስለኛል። እንዴት ሰነበትክ? እንኳን በድጋሚ ተገናኘን።
ጤና ይስጥልኝ ሀብቴ፣ ለግብዣው በጣም አመሰግናለሁ። የህብር ውድ አድማጮች የክብር ሰላምታ ይድረሳችሁ እላለሁኝ። አመሰግናለሁ። እውነት ነው። አዎ ጉንፋኑ በጣም ከባድ ነው። ከአየር ጸባይ መቀየር ጋር የተገናኘ ነው። በጣም ከባድ ነው። ቅዝቃዜው በጣም ኃይለኛ ነው። ከሌላ አንጻር ሲታይ የኛ የተሻለ ነው ቅዝቃዜው፣ ግን ጉንፋኑ ደግሞ በጣም ከባድ ነው እና እስካሁን በደንብ አለቀቀኝም። እኔ በእውነት ለመናገር ግን አሁንም ፕሮግራሙን በማክበር እና የገባሁትን ቃል ኪዳን ለመጠበቅ ስል ነው የመጣሁት እንጂ ድምጼ ውበት የለውም። አመሰግናለሁ።
ከልብ አመሰግናለሁ። እንግዲህ እግዚአብሔር ይማርህ። ያው ጉንፋን ሁሉም ቤት ነው ማለት ይቻላል። በየጊዜው እንግዲህ ራሱን የሚቀያይር ነው። ዛሬ እንግዲህ ዋናው ጉዳያችን በተለይ የታሪክ አሁን የያዝነው ወር የካቲት ወር እንግዲህ የተለያዩ የታሪክ ሁነቶች የተከሰቱበት ነው። የአድዋ ድል የሚታሰብበት እንዲሁም የካቲት 12 መታሰቢያ የአድዋ ድል በዓል እንዲሁም የማይጨው ጦርነትን ተከትሎ እንግዲህ የካቲት 12 ምን እንደሆነ በግልጽ የሚታወቅ ነው። እነዚህን ታሪኮች እንደ አሁን ካለንበት ወቅታዊ ሁኔታ ጋር ብዙ ጊዜ ታሪክን እንደ ታሪክ ብቻ ይነሳል እንጂ ዛሬ ያለንበት በእርግጥ አሁን ያን ለነጻነቱ መስዋዕትነት የከፈለ ያን ጣሊያን በብሔር በሃይማኖት ለመከፋፈል ሞክሮ ያልተሳካለት እና በጀግነት ጣሊያንን ያሸነፈ ህዝብ ዛሬ ምን ደረጃ ላይ ነው የሚለውን ብዙ ጊዜ አንዱ እንግዲህ እንደ ኢትዮጵያ እንደ ሀገር ሁላችንም እንደ ግለሰብም የምንወቀስበት ጉዳይ ያለፍንበትን ነገር የመገምገም የማየትና የወደፊቱን ነገር ለማየት ድፍረት የማጣት ጉዳይ አለ ራሳችን ለመመልከትና ከዚህ አኳያ በተለይ የማይጨው ጦርነትና አሁን የካቲት 12 መታሰቢያም እንዲሁ ተዳፍኖ እንዲቀር የተደረገበት በመንግስት ደረጃ ሰፊ ትኩረት ያልተሰጠበትና ዞሮ ዞሮ ስልጣን ላይ ያሉት ሰዎች ባለፉት 33 ዓመታት እነማን ናቸው የሚለው በግልጽ የሚታይ ነው። ህወሓትም የፌዴራል መንግስቱን ስልጣን በተቆጣጠረ ጊዜ አስታውሳለሁ፣ ሰማያዊ ፓርቲ የካቲት 12 በዓል መታሰቢያን ለማክበር ሲሄዱ በፖሊስ የተደበደቡበት፣ አብይ አህመድም ባለፈው እንግዲህ 3 ዓመት በፊት የአድዋ በዓልን ምክንያት በማድረግ ዜጎችን በአደባባይ ያዋረደበት የደበደበበት፣ ዜጎች በገዛ ሀገራቸው አባቶቻቸው እናቶቻቸው የከፈሉትን መስዋዕትነት መሰረት አድርጎ ያንን የድል በዓል እንዳያከብሩ ጫና የነበረበት ሁኔታ አለና እንደው ከማይጨው ጦርነት ጀምረን ወደ አድዋ እንሄዳለን። የማይጨው ጦርነት ለአንተ እንዴት ነው የምታስበው? አሁን ባለው ተጨባጭ ሁኔታ ውስጥ እስከ ሰሞኑ እንግዲህ የካቲት 12ን አድበስብሶ ለማለፍ የተሄደበት ሙከራ አለ። መሪ ነኝ የሚለውም ሰው ደግሞ ስልጣን ላይ ተቀምጦ ይሄንን በዓል አይቶ እንዳላየ ያለፈበት ሂደት አለ። የከተማዋም ከንቲባ በስፍራው አልተገኘችም እና እንዲህ አይነት ጉዳዮች የሚነግረን ነገር የለም ወይ? ስለ ቀጣዩ ነገር ኢትዮጵያ አሁን ስላለችበት ሁኔታ የሚነግረን ነገር የለም ወይ?
መልካም ሀብቴ፣ አሁንም ለሰጠኝ ዕድል አመሰግናለሁ። እግዚአብሔር ይስጥልኝ። እውነት ነው ሀብቴ፣ በመጀመሪያ ደረጃ በማይጨውም ሆነ በአድዋ ከዛም በፊት በየዘመናቱ በኢትዮጵያ ታሪክ ውስጥ ለኢትዮጵያ አንድነት እና ሉዓላዊነት መከበር በየዳር ድንበሩ በሁሉም አቅጣጫ በሰሜን፣ በሰሜን ምዕራብ፣ በምስራቅ፣ በደቡብ፣ በደቡብ ምስራቅ በየዘመናቱ ለኢትዮጵያ አንድነትና ሉዓላዊነት መከበር ሕይወታቸውን የሰጡ ጀግኖቻችንን በሙሉ እናመሰግናለን፣ እንወዳቸዋለን፣ እናከብራቸዋለን። ዘላለማዊ ክብር ለነሱ ይገባል እንላለን። ከዛ ውጪ ይሄንን የ34 ዓመት ዘመንና ታሪክ ለይተን ነጥለን ነው የምናየው። ከኢትዮጵያዊነት አንድነት አንጻር ሲመዘን፣ በታሪክ ውስጥ ከተከፈለ መስዋዕትነት አንጻር ሲነጻጸር ይሄ በፍጹም በእውነት ለመናገር ለወሬ የሚበቃ አይደለም። ወደ አነሳነው ወደ ዋናው አጀንዳችን ስንመለስ የማይጨው ጦርነት ተብሎ በተለምዶ የሚታወቀው ሁለተኛው የጣሊያን ወረራ በሁለት የጣሊያን ጀነራሎች በጀነራል ሩዶልፎ ግራዚያኒ እና በጀነራል ፔትሮ ባዶሊዮ በሁለት ጀነራሎች እየተመራ የተከፈተ አጠቃላይ ጦርነት ነው። በሞሶሎኒ በቤኒቶ ሙሶሊኒ ትእዛዝ ማለት ነው። እንግዲህ በአስር አለቃ ቤኒቶ ሙሶሊኒ ማለት ነው። በዘመኑ ልክ እንደ ብርሃኑ ጁላ፣ አስር አለቃ ብርሃኑ ጁላ እና አስር አለቃ ቤኒቶ ሙሶሊኒ ይገርሙኛል። እና እንደዚሁም አስር አለቃ ሂትለር በታሪክ ውስጥ ሁሉም ማንበብ ይችላል። ወደኋላ ሄደው እነኚህ አስር አለቆች ምናምን የፈጠሩት ነገር በዓለም ላይም ሆነ በኢትዮጵያም context ደግሞ ከኢትዮጵያ አንጻር ሲታይ አደጋው ምን ያክል ከባድ እንደነበረ አነጻጽረን ማየት እንችላለን። እና የማይጨው ጦርነት ከ40 ዓመት በኋላ ማለትም አድዋ ላይ የአምባላጌ ጦርነት፣ ከዛ በኋላ የመቀሌ ጦርነት በታህሳስ ወር 18 ታህሳስ 28 29 ቀጥሎ ባሉት ሳምንታት ውስጥ ለአንድ ሳምንት የተካሄደ ነው የመቀሌው ጦርነት፣ መቀሌን የማጽዳት ወደኋላ በዝርዝር በኋላ አስፈላጊ ከሆነ እንመጣበታለን። ከዛ በኋላ የአድዋ ጦርነት የካቲት 23 1888 ዓመተ ምህረት ወይም እንደ አውሮፓውያን አቆጣጠር March 1 1896 የአንድ ቀን ከፍተኛ ግዙፍ ጦርነት ነው የተካሄደው እና ያ ውጤት ያመጣው ድል ለኢትዮጵያ፣ ለዓለም በሙሉ ለነጻነት የሚታገሉ ኃይሎች በተለይም በዓለም ደረጃ የነበሩ ጥቁሮች ለነጻነት የሚታገሉ ህዝቦች ያንን እንደ ትልቅ ክብር እና አርአያነት የወሰዱት ነው አጠቃላይ በዓለም ላይ ማለት ነው። እና በዛ የተበሳጨው ጣሊያን ብቻም ሳይሆን ምዕራቡ ዓለም ጥቁር ለመጀመሪያ ጊዜ እንዴት ነጭን ያሸንፋል የሚለው ቁጭት የወለደው ስሜት ሁሉም ጋር ነበረ ብሎ ለማለት ያስደፍራል። ከዛ በኋላ 40 ዓመት ያን ተዘጋጅተው ነው በዛ በቀል ስሜት 40 ዓመት ጣሊያን በዋናነት የአድዋ ጦርነት ሰለባ የሆነችው እሷ ስለነበረች አስር አለቃ ቤኒቶ ሙሶሊኒ አገዛዝ በኢትዮጵያ ላይ ያው አፍሪካ ላይ እንግዲህ ሊቢያ ላይ በቅኝ ግዛት ይዟል፣ ዋናዋን ሶማሊያ በቅኝ ግዛት ይዟል ይታወቃል። ስለዚህ ኢትዮጵያንም የመጠቅለልና የመያዝ ነገር ነበር። በእነ ፈረንሳይና እንግሊዝ በኩል ደግሞ ከሂትለር ጋር በሁለተኛው ዓለም ጦርነት ወቅት እስካልተቀላቀለ እዛ ጎራ ውስጥ እስካልገባ ድረስ ኢትዮጵያን በገንዘብ ኢትዮጵያን ሲይዝ በገጸ በረከትነት ከሂትለር ጋር እስካልተባበረ ድረስ እዛ ጎራ ውስጥ እስካልገባ ኢትዮጵያን በገጸ በረከትነት የማቅረብ ነገር ነው የነበረው። ነገር ግን በዋናነት እነሱ ለማለት እዚህ ጋር የምፈልገውና በጣም ዋና ምክንያት ብዬ የምለው በእኔ አመለካከት ያው የበቀል ጦርነት ነው እና የወደቀ የተሰባበረ ቅስማቸውን መልሰው ለመጠገን እና ኢትዮጵያን በማሸነፍ ከተቻለም ኢትዮጵያን በመጠቅለልና በቅኝ ግዛት በመያዝ በረፈደ ዘመን ማለት ነው በ1928 ብዙ የአፍሪካ ሀገራት ከ1885 እንደ አውሮፓውያን አቆጣጠር በኢትዮጵያ አቆጣጠር ከ1870ዎቹ ጀምሮ በርካታ የአፍሪካ ሀገራት በቅኝ ግዛት በምዕራባውያን ማለትም በአውሮፓውያን በዋናነት የተያዙ መሆኑ ይታወቃል ማለት ነው። በአውሮፓውያን በተለይ ሁሉም የአፍሪካ ሀገሮች መጥቀስ ይቻላል ማለት ነው። ማን ማንን እንደገዛ መቼ እና መቼ ነፃ እንደወጡ ሁሉም ይታወቃል። ጊዜያችንን ለመቆጠብ ግን በ1870ዎቹ በርካታዎቹ የአፍሪካ ሀገራት መያዝ የጀመሩበት ነው። ከዛ በኋላ ባሉት ዘመናት ሁሉ ብዙዎቹ የአፍሪካ ሀገሮች በቅኝ ግዛት ስር ነበሩ። እንግዲህ በረፈደ ዘመን በ1928 ዓመተ ምህረት አሁን ቅድም ባልኩ በአድዋ እና ሌሎች አያሌ ምክንያቶች ኢትዮጵያን በቅኝ ግዛት ለመያዝ እና ኢትዮጵያን ጠንካራ የኢትዮጵያን አይበገሬነት አልደፈርም የሚለውን የኢትዮጵያን አጠቃላይ መንፈስ ለዓለም ጥቁሮች ተምሳሌት ምሳሌ የሆነ ለነጻነት ታጋዮች ምሳሌ የሆነውን ያንን መንፈስ መስበርና ማድቀቅ ከዛ የረከሰ ውርደታቸውን የተዳፈነ ውርደታቸውን አንገታቸውን ያስደፋቸውን የአድዋን ሽንፈታቸውን እሱን መልሰው restore ለማድረግ ክብራቸውን restore ለማድረግ የከፈቱት ጦርነት ነው የነበረው ማለት ነው። እና ይሄን ለማድረግ በሁለት አቅጣጫ ነው ጦርነቱን የከፈቱት። በምስራቅ በኩል በጀነራል ሮዶልፎ ግራዚያኒ የሚመራውን በጣሊያን በኩል ወይም በምስራቅ አቅጣጫ እንዲገባ ነው የተደረገው። በሰሜን በኩል ደግሞ ጀነራል እንደጠቀሱት ጀነራል ፔትሮ ባዶሊዮ ነበረ። እንግዲህ ሙሶሎኒ የሚጠብቀው አዲስ አበባን ቀድሞ ይዝልኛል ብለው ያመነው ወይም ደግሞ የሚተማመነው በጀነራል ግራዚያኒ ነበረ፣ በሮዶልፎ ግራዚያኒ ነበረ። Strangely enough ግን በአጋጣሚ የተያዘው በጀነራል ፔትሮ ባዶሊዮ ነው። ይህንን ሳልጠቅስ ማለፍ አልፈልግም። እና ወደዚህ አጠቃላይ ጦርነት ወደ ማይጨው ጦርነት ለመግባት እንደ ምክንያት የቆጠሩት በወልወል በኩል በምስራቅ ኢትዮጵያ በኩል ተከታታይ ትንኮሳ በመፈጸም በ1928 ዓመተ ምህረት በተለይም የወልወል ግጭት አይነተኛና ዋና ምክንያት ነው። በኢትዮጵያ ጠረፍ ጠባቂዎች ጠንካራነት በዛ በኩል ሰርጎ የገባው ኃይል በመመታቱና በመደምሰሱ ያንን በከፍተኛ ደረጃ ኢትዮጵያ በእኛ ላይ ጥቃት ፈጸመች በቅኝ ግዛት ማለትም ሶማሊያ ማለት ሶማሊያ የነሱ ቅኝ ግዛት ስለነበረች ኢትዮጵያ በእኛ ላይ ጥቃት ፈጸመች በሚልና በማራገብ ከፍተኛ ደረጃ ለጦርነት መቆስቆሻነትና ምክንያትነት ቀሪውን ዓለም የበለጠ ለማሳመን ለመጠቀም ሞክረዋል ማለት ነው። ያንን ታሪክ በደንብ ያስተምረናል፣ ያሳየናል። በኢትዮጵያ በኩል ደግሞ ራስን ከመከላከል በስተቀር ሌላ ምንም የተለየ ዓላማ አልነበረም። ዳር ድንበርን መጠበቅ እና ራስን የመከላከል እንደተለመደው ራስን በታሪክ ውስጥ በኢትዮጵያ ገናና ታሪክ ውስጥ ራስን መጠበቅ እንጂ ሄዶ ወረራ መፈጸም እንደዚህ አይነት ብልግና በኢትዮጵያ ታሪክ ውስጥ በፍጹም የለም። በዚህ 34 ዓመት ውስጥ ያየናቸው ነጸብራቆች አሳፋሪ ነጸብራቆች እንደጠበቁ ሆኖ ማለት ከዛ ውጪና በፊት ግን የኢትዮጵያ ማንኛውም ኮሎኔል መንግስቱ ኃይለማርያም መውሰድ ትችላለህ። ወደኋላ በፈለግከው መንገድ ትሄዳለህ። በምንም አይነት ተአምር ድንበር ተሻግሮ የወረራ ተግባር መፈጸም እንደዚህ አይነት ጠበል ከመሱ በፍጹም የለም። ይሄ የኢትዮጵያ ክብርም አይደለም ማለት ነው። እና በዛ ሁኔታ የወልወል ግጭት እንግዲህ እንደ አንድ ምክንያት ተጠቀሙበት። ጦርነቱን በሰሜንም በምስራቅም ማፋፋምና የኢትዮጵያን ቅኝ ግዛቶች የመያዝ የኢትዮጵያን መንግስት የመምታት እና ይሄንን እውን ለማድረግ ነው ማንኛውንም ጭካኔ ለመጠቀም ቆርጠው የገቡበት ነው። በኢትዮጵያ ሰማይ ላይ ከ4000 በላይ I mean ይቅርታ ከ400 በላይ የጦር ጀት የሚርመሰመስበት እና በኢትዮጵያ በኩል ግን 8 የአየር ኃይል አውሮፕላኖች በነ ሻለቃ ሚካኤል ባፍቼቭ አማካኝነት በ1920 የኢትዮጵያ አየር ኃይል ሲቋቋም ዓመተ ምህረት የኢትዮጵያ አቆጣጠር ማለት ነው። ከማይጨው ጦርነት በፊት ማለት ነው። ከ8 ዓመት በፊት ነው የኢትዮጵያ አየር ኃይል ተቋቁሞ የነበረው። ነገር ግን እርሾ መፈጠሩ ያ አስበው በ1920 ዓመተ ምህረት ኢትዮጵያ አየር ኃይል ስታቋቁም ብለህ ዝም ብለህ አስበው ሁሉም የአፍሪካ ሀገሮች በቅኝ ግዛት ስር ወድቀዋል በተባለበት ሁኔታ ማለት ነው። ኢትዮጵያ ሉዓላዊ ክብሯ፣ ሉዓላዊነቷ፣ አንድነቷ ከመከበሩ ባሻገር የራሷ የሆነ የጦር ኃይል የመገንባት፣ አየር ኃይልን የመገንባት እርሾው ራሱ establish መደረጉ ቀላል ነገር አይደለም እና 8 የጦር አውሮፕላኖች ነበሯት በዛ ጊዜ ኢትዮጵያ። ነገር ግን ለበቀል ከ40 ዓመት በኋላ የመጣው ጣሊያን ቤንቶ የአስር አለቃ ቤኒቶ ሙሶሊኒ ኃይል 400 የጦር ጀቶችን በኢትዮጵያ ሰማይ ላይ ሲያርመሰምስ የነበረበት ሁኔታ ነው። በታንክ በምን ደረጃም ከለከው በፍጹም የማይገናኝ ነው። በኢትዮጵያ ውስጥ ግን የተለመደ ጀግንነት እንደተለመደው እንደቀደሙ አባቶችና ዘመናት አይበገሬነት እና ጠንካራ ዳር ድንበርን ህልውናን ያለማስከበር መንፈስ ግን በሁሉም አቅጣጫ በጣም ጠንካራ እና የደረጀ በጣም መሰረት የነበረው ነው ብሎ ማለት ይቻላል ማለት ነው። ስለዚህ ያ እንግዲህ ከሁለት አቅጣጫ የተከፈተው ጦርነት እየተባባሰ በመምጣት ይሄንን justify ለማድረግ በዓለም አቀፍ የፖለቲካ መድረክ ላይ በ international political arena ላይ እንደምታውቀው ኢትዮጵያም ጣሊያንም ጃፓንም ቻይናም የ League of Nations አባል ሀገራት ናቸው እና በዛ ቻርተር መሰረት እንደምታውቀው በምንም አይነት ተአምር አንድ የ League of Nations አባል ሀገር ሌላውን የ League of Nations አባል ሀገር በምንም አይነት ተአምር ወረራ አይፈጽምም፣ ጦርነት አይከፍትም፣ እንደውም ይደጋገፋሉ። ይሄ ነው በቻርተሩ ላይ የተቀመጠው ማለት ነው። ነገር ግን ይህንን ቻርተር እና ስምምነት ወይም ጠንካራ ዓለም አቀፍ ሕግ በመጣስ በዘመኑ ማለት ነው ጃፓንም ቻይናን ሰሜን ምስራቅ ቻይና መንቹሪያን የወረረችበት ነው፣ ከባድ ጉዳት ያስከተለችበት እና ወደ ጦርነት የገቡበት ነው። የኢትዮጵያ ደግሞ ጣሊያንም ኢትዮጵያም የ League of Nations አባል ሀገር ሆነው ሲያበቁ በቀዳማዊ ኃይለ ሥላሴ በኩል በዛ ዘመን በምንም አይነት ተአምር አንድ አባል ሀገር ሌላውን አባል ሀገር አይወርም የሚለው ነገር ወይም ደግሞ ጥቃት አይፈጽምም የሚል ስምምነት ስላለ የአስር አለቃ ቤኒቶ ሙሶሊኒ አገዛዝ ያን ተላልፎ ወረራ በእኔ ላይ ይፈጽማል ብለው በጣም በሙሉ ልብ የገመቱ አይመስለኝም። ወደ አድዋና ወደ ዳግማዊ አፄ ምኒልክ እንሄዳለን በኋላ እናነሳዋለን ከዚህ ጋር የነበረውን ነገር እና በዚህ ዓለም አቀፍ በዓለም መንግስታት በ League of Nations ስምምነት መሰረት ለዛ ለ international እንደዚህ collective security principles በቀዳማዊ ኃይለ ሥላሴ በኩል ያን በጣም መተማመን ያንን የበለጠ የማመን ነገር ስለነበር ክፍተቱ ቀላል እንዳልነበረ ማየት ይቻላል ማለት ነው። ነገር ግን በበቂ ዝግጅት ቢመጣም ከነሱ የበቀል ስሜት ጋር የሚመጣጠን ዝግጅት አድርጎ ያለመቋቋም የተወሰነ ያንን የነበረው የደረሰውን የ5 ዓመት አደጋ መቀነስ ይቻል ነበር። እኔም እንደ ግል አስተያየት አለኝ፣ ግን ቀላል አልነበረም በእውነቱ ማለት ነው። እና በቀዳማዊ ኃይለ ሥላሴ በኩል ያንን የ League of Nations ስምምነት የበለጠ የማመን ነገር የማክበር ነገር በጣም ነበር። ነገር ግን እንኳን በዛ ዘመን ዛሬም ጭምር ብዙ ነገሮች reconfigure እየተደረጉ ያው የምንሰማው ነው። ከዓለም የፖለቲካ መድረክ ላይ የምትሰማው ነገር የሚጮኸው ጩኸት በጣም ምን ያክል ከባድ እንደነበረ እንኳን ያኔ በ20ኛው መቶ ክፍለ ዘመን ይቅርና በ21ኛው መቶ ክፍለ ዘመን ዛሬ ነገሮች እንዴት እየሄዱ እንዳለ ማየት ትችላለህ ማለት ነው። እና ያኔም በዛ ሁኔታ በኢትዮጵያ ላይ ጦርነቱን ከፈቱት። በተለይም በሰሜን በኩል በትግራይ በኩል ከባድ ተከታታይ ጥቃቶች ይፈጸሙ ነበር። በዛ በኩል በነ ራስ መንገሻ በኩል ከባድ ትግል ይካሄድ ነበር። ያን ለመከላከል በጣም ይጥሩ ነበር። ከኤርትራ በመንደርደር መረብን በመሻገር የሚፈጽሙት ትንኮሳ በጣም ቀላል አልነበረም፣ በጣም ከባድ ነበር ማለት ነው። ያ ሁኔታ እያደገ መጥቶ ከአቅም በላይ በመሆኑ የነሱ የረከሰ እቅድም ማለትም የቤኒቶ ሙሶሊኒ የረከሰ እቅድም ወደ ገቢርነት የሚቀየርበት ሁኔታ እየቀረበ በመጣ ቁጥር እና ጥቃቱም እየከፋና ትንሽ በትግራይ በኩል ከኃይል በላይ የሆነ በመምጣቱ እነሱ አንድ ትግራይ ምናምን በሚል ሳይሆን ወይም ደግሞ ኦጋዴን በሚል ሳይሆን አጠቃላይ ኢትዮጵያን የመሰልቀጥ እቅድ ስለነበራቸው ይህንን በአጠቃላይ ለማክሸፍ በአበቃም ሰዓት ቢሆን ኢትዮጵያውያን ምንም ሳይሳሱ ለሕይወታቸው እንደተለመደው እንደ አባቶቻቸው እንደ አያት ቅድመ አያቶቻቸው በከፍተኛ ጀግንነት በሰሜን በኩልም የምስራቁ ያው ትንኮሳ ነው መነሻ ምክንያት ለማግኘት ያደረጉት ነው። በዋናነት በሰሜን በኩል ግን ያለ የሌለ ኃይላቸውን ይዘው የመንቀሳቀስ ሁኔታ ነው የነበረው። በዚህ ምክንያት ሁሉም የጦር አበጋዝ በሁሉም መስመር ያለ የጦር ኃይል ከየሀገሩ ከአገሪቱ የተለያዩ ግዛቶች ተሰብስበው ወደ አዲስ አበባ በመምጣት ልክ እንደ አድዋው አይነት አጠቃላይ ከፍተኛ መተማመን የተመሰረተበት ያለ ስንቅና ትጥቁን ይዞ ሁሉም ወደ ሰሜን የሄደበት ነው። በዚህ ሂደት ውስጥ ሳይጠቀስ የማይታለፈው በ1928 ወደ ማይጨው ዘመቻ ሲካሄድ እንግዲህ በትግራይ በኩል ያለውን የጣሊያን ወራሪ ኃይል ለመምታት ለመቀልበስና ለመከላከል ሲካሄድ የወቅቱ የኢትዮጵያ መከላከያ ሚኒስትር የነበሩት ራስ ሙሉጌታ ይገዙ ናቸው። እኚህ የኢትዮጵያ መከላከያ ሚኒስትር በወቅቱ ማለት ነው በጣም እጅግ በጣም የተከበሩ ሰው ናቸው። በእውነት ለመናገር ለእኔ ልዩ ክብርና ልዩ ግምት ነው ያለ የለሳቸው። ሁለት ልጆቻቸውን ጭምር ይዘው ነው የሄዱት። አንዱ ሲቪል ነው፣ አንዱ ወታደር ነው። ሁለቱንም ግን ይዘው በአርበኝነት በከፍተኛ ደረጃ የአርአያነት ተግባር በመውሰድ ወደ ጦር ቀጠናው ነው የሄዱት። በዛ ዘመን የነበሩ በየአቅጣጫው ያሉ የጦር መሪዎች፣ ራሶች፣ ደጃዝማቾች፣ ፊት አውራሪዎች ሁሉም በሁሉም አቅጣጫ በበቂ ደረጃ ነው የተንቀሳቀሰው። በሰሜን ምዕራብ በኩል በጎንደር በኩል የራስ እምሩ ሰራዊትን ማየት እንችላለን። የጎንደርን እነኛ ሁሉ ጀግኖች ማንሳት እንችላለን። ከዛ በኋላ በቀጥታ ደግሞ ፊት ለፊት በመከላከያ ሚኒስትሩ የሚመራው ኃይል፣ በራስ ሙሉጌታ ይገዙ የሚመራው ኃይል እስከ መጨረሻው ያው ትግራይ ድረስ ሄዶ የከተተበት ነውና ያ ጦርነት በጣም ከባድ ነው። በጣሊያን በኩል ልክ እንደ አድዋ ዝም ብሎ በ normal circumstance ውጊያ መዋጋት እና አበሻን ማሸነፍ ኢትዮጵያውያንን ማሸነፍ በፍጹም የህልም እንጀራ ነው፣ ቅዠት ነው የሚሆነው። ማሸነፍ በታምር አትችልም። ስለዚህ የተከለከለ የጦር መሳሪያ mustard gas እንዲጠቀሙ ነው በተከታታይ ሲያሳስብ የነበረው። እንደውም ከጀነራል ባዶሊዮ በፊት የነበረው በዛ በሰሜን በኩል የመጣው የጣሊያን ሰራዊት መሪ በምንም አይነት ተአምር እኔ ወታደር ነው፣ እንደ ወታደር ተዋግቼ ማሸነፍ ነው የምፈልገው፣ ከዛ ውጪ የተከለከለ ጦር መሳሪያ በመጠቀም ጀግንነቴን ለማሳየትና ይህን ጦርነት በዛ መንገድ ለማሸነፍና ስሜን ለማጉደፍ በወንጀል ለመጠየቅ አልፈልግም በፍጹም ብሎ እምቢ በማለት እሱ ተነስቶ ነው ፔትሮ ባዶሊዮ የተሾመው ማለት። ፔትሮ ባዶሊዮ ግን ያንን mustard gas በመጠቀም ረገድ የመጀመሪያው ከግራዚያኒም በፊት ማለት እና ያንን ተጠቅመዋል። ጦርነቱ በጣም ከባድ ነበር። የተለያዩ የውጊያ ስልቶችን በኢትዮጵያ በኩል ተጠቅመዋል። ለምሳሌ አሁን ቆረጣ ብዙ ጊዜ አሁን ወያኔ patent right ያለኝ ሁሉ ብሎ የሚመጻደቅበት የነበረ ነው። ይሄን ግን ቆረጣ ከዛም በፊት በሰገሌ ጦርነትም ጊዜ በኢትዮጵያ ቀደምት ታሪክ ውስጥ ማንሳት እንችላለን። የቆረጣ የውጊያ ስልት ማለት ነው። ግን የራስ እምሩ ሰራዊት በጎንደር በኩል ወደ ኤርትራ ዘልቆ በመግባት ከጀርባ የቤኒቶ ሙሶሊኒ ጥቁር ሸሚዝ ለባሽ ሰራዊት 3000 ሰራዊት 3 ሰዓት ባልሞላ ጊዜ ውስጥ እንዴት እንደደመሰሰው በዝርዝር ማንበብና ማንም ሰው መገንዘብ ይችላል ማለት። እንደዚህ አይነት አስደናቂ ወታደራዊ ገድሎች፣ የጦር ሜዳ ውሎች ተከናውነዋል። በማይጨውም ጦርነት በጣም ታምር ሊባል የሚችል ማለት እርግጥ ነው በድል ባለመደምደሙ እነኛ አስደናቂ አስገራሚ ታሪኮች ተዳፍነው ነው የቀሩት። በዛ ዘመን በአድዋ የተዋጉት እነ ራስ ሙሉጌታ ይገዙ እና ቀደም ብሎ በአድዋ ጊዜ የነበሩ ወጣት ተዋጊዎች አርበኞች በወጣትነታቸው አድዋ ድረስ የሄዱ የዘመቱ በዚህም ዘመን በኃይለኛው የተዋጉ አሉ። እነ ባልቻ አባ ነፍሶ መውሰድ እንችላለን። በጣም በከፍተኛ ደረጃ ማለት እና ብዙዎች አሉ በዛ ዘመን ሄደው የተዋጉ በአድዋ ጊዜ፣ እንደገና በዚህኛውም ሰዓት ሄደው የተዋጉ። በዚህ ውስጥ አይነተኛ ምሳሌ የሚሆነው ራስ ሙሉጌታ ይገዙ መከላከያ ሚኒስትሩ ራሳቸውን ደጃዝማች ባልቻ አባ ነፍሶ መጥቀስ እንችላለን ማለት እና ሌሎችም አያሌ በዚህ ውስጥ የተሳተፉ ተአምር የሰሩ ማለት። ነገር ግን በድል አለመደምደሙ አስደናቂ የሆኑ ወታደራዊ ድሎች ተዳፍነው በኢትዮጵያ የታሪክ መስመር ውስጥ እንዲቀሩ ሆኗል ማለት ነው። ያን ማውራት አለመፈለግ ሳይሆን የ5 ዓመት ተጋድሎም ቀላል አይደለም። ከዛ በኋላ ምንም እንኳን በጦርነት ማሸነፍ እንደማይችል የተረዳው፣ በውጊያ በመሬት ላይ ውጊያ ማሸነፍ እንደማይቻል ያወቀው ቤኒቶ ሙሶሊኒ፣ ከመጀመሪያውም የገመተው ቤኒቶ ሙሶሊኒ የአየር ኃይሉን እንዲጠቀሙ የተከለከለ የጦር መሳሪያ እንዲጠቀሙ ነው ያዘዘው። በዛ ሁኔታ mustard gas መጠቀማቸው ይሄ በጣም ከባድ ነው በእውነቱ እና ከባድ ጭፍጨፍ ነው። እጽዋት እንኳን የሰው ልጅ እጽዋትና እንስሳት እንኳን እንዴት እንደጠፉ ማለት ነው። በዛ ጊዜ በጣም ከባድ ነው። እንስሳቱ ይወድቁ ነበር፣ ይጨፈጨፉ ነበር። ይሄ የኢትዮጵያን ጀግንነት የምታውቀው ነው። ፊት ለፊት ነው። ነጭ ለብሶ የሚዋጋ ህዝብ ነው እና ያ በጠላት በኩል በቀላሉ የወገንን አሰፋፈር አጠቃላይ ወታደራዊ እንቅስቃሴ ለመለየት የሚያስቸግር አይደለም። ምክንያቱም ራስን መደበቅ
እንግዲህ ያው ታሪኩ መቼም ብዙ ነው። ከሁሉ በላይ እንግዲህ አሁን ሰሞኑን የካቲት 12 አንዱ መታሰቢያ የሆነው እንግዲህ ግራዚያኒ የልዕልቷ ልደት ለማክበር ዛሬ የአዲስ አበባ ዩኒቨርሲቲ የሚባለው በጊዜው እነሱ ይጠቀሙበት የነበረውን ቦታ ላይ ወደ 3000 የሚጠጉ ነዋሪዎችን የአዲስ አበባ ነዋሪዎችን በመሰብሰብ ሁለት ገንዘብ ለመስጠት በጊዜው የእነሱን ገንዘብ ለመስጠት ያቀዱበትና እነ ሞገስ አስግዶምና እነ አብርሃም ደቦጭ ደግሞ ያን ተከትሎ በጊዜው በግራዚያኒና አብረውት በነበሩት ላይ የቦምብ ጥቃት መሰንዘራቸውን ምክንያት በማድረግ እንግዲህ በአዲስ አበባ በ3 ቀን ውስጥ ብቻ ከ33,000 ሰው በላይ ተጨፍጭፏል። ይህን ጭፍጨፋ በተመለከተ ራሳቸው የጣሊያን ወታደሮች በጊዜ የነበሩ ሰዎች የሰጧቸው ምስክርነቶች ሁሉ አሉ። እንዴት አድርገው ዜጎችን ከነነፍሳቸው ያቃጥሉ እንደነበር፣ እንዴት አድርገው አካፋው አልቀረ፣ ዶማው አልቀረ፣ ጥይቱ አልቀረ፣ በሚፈልጉት መንገድ ሁሉ ያን ሁሉ ሰው የጨፈጨፉበት እርምጃ አለ። ይሄ ታሪክ ነው እንግዲህ ዛሬ ምንም እንዳልተፈጠረ በአግባቡ እንዳይታሰብ የተደረገውና በአንድ በኩል ከዛ በኋላ ጣሊያን በብሔር ለመክፈል በሃይማኖት ለመክፈል ነው ሁለተኛው የማይጨውን ወረራ ተከትሎ አቅዶ የመጣው። ያንን ለማሳካት ሞክሮም ተሸንፏል። ነገር ግን ከዛ በኋላ ደግሞ የሱን አጀንዳ የያዙ ሰዎች ናቸው ባለፉት 33 ዓመታት ብሔር ብሔረሰብ በሚል ሽፋን ጣሊያንን ስትራቴጂና እቅድ ነው ተግባራዊ እየተደረገ ያለው። አብይ ዛሬም እሱን ነው እያስፈጸመ ያለውና በተለይ የካቲት 12 እና ተከትሎ የመጡትን ጥቃቶች ለዛ ያ ህዝብ ያ ሁሉ ተጨፍጭፎ ያ ሁሉ መከራ አልፎ ራሱን ነፃ ያወጣ ህዝብ ዛሬ ያለበት ደረጃ የሚያሳይ ነውና የካቲት 12 አለመታሰብ ምን ማለት ነው?
መልካም እንዳልከው ነው። ታሪኩ በጣም ሰፊ ነው። ያው የቱን አንስተህ የቱን ትተዋለህ? በዚህ ጠባብ የአንድ ሰዓት ፕሮግራም ውስጥ ሁሉንም ማንሳትና ማውራት በጣም በእውነት ይከብዳል። ለማንኛውም ያ 5 ዓመት ከባድ ተጋድሎ በምስራቅም በሰሜንም ተደርጎ በተለይም ዋናው የሙሶሎኒ ዓላማ የነበረው በቁጥጥር ስር መዋል ንጉሱን ከማረክን አውራውን ከያዝን ኢትዮጵያን ቅኝ ግዛት መያዝ እንችላለን በሚል የታቀደ ወታደራዊ እቅድ ንጉሱን ለመያዝ ነበረ። ንጉሱ ራሳቸው ተዋግተዋል። ይህንን በታሪክ ውስጥ ብዙ ጊዜ ተዳፍኖ የቀረ ብዙ ጊዜ የማይነገር ነው። ወይም በተለያየ ምክንያት ከዛ በኋላ በመጣው አብዮታዊ መንግስት ብዙም በዛ ደረጃ የሚባል አይደለም እና በመድፍ ጭምር ንጉሱ በደንብ ተዋግተዋል። ነገር ግን የሚሆን ነገር አልነበረም። ቅድም እንዳልኩት የ mustard gas ነው የተጠቀሙት። በጣም ከባድ ነው። በኋላ በዘውድ ምክር ቤት ተመክሮበት እሳቸው ከኢትዮጵያ እንዲወጡ ከተደረገ በኋላ የ3 ሰዓት ልዩነት ነው የጅቡቲ መስመርን ቆርጦ ንጉሱን መያዝ። የጀነራል ባዶሊዮ ሰራዊት ንጉሱን ለመያዝ ያደረገው ሙከራ ሳይሳካ የቀረው በ3 ሰዓት ልዩነት ነው። ከዛ በኋላ ወደ እስራኤል፣ ከዛ ወደ እንግሊዝ ሀገር ሄደዋል። 5 ዓመት ምን አይነት ዲፕሎማሲያዊ ትግል እንዳካሄዱ የሚለብሱት ካባ መቀየሪያ እንኳን እስኪያጡ ድረስ ብዙ ታግለዋል። በእኔ አመለካከት ማለት ነው። እና ብዙ መስዋዕትነት ከፍለዋል። ከዛ የኢትዮጵያ አርበኞች በሀገር ውስጥ ደግሞ ከባድ ተጋድሎ በማድረግ እድሜያቸው 8 እና 9 ዓመት የነበራቸው ህፃናት ጭምር ሳይቀሩ ወገን መረጃ በመሰብሰብ የጠላትን አጠቃላይ እንቅስቃሴና ስምሪት በተመለከተ መረጃ በመሰብሰብ ስንቅና ትጥቅ በማቅረብ በተለይም ከመረጃ አሰባሰብ አንጻር ብዙ አስተዋጽኦ ኢትዮጵያውያን ህፃናት ልጆች ሳይቀሩ በዛ ዘመን ከባድ አስተዋጽኦ ያደረጉበት ነው። ጀግኖች አባቶቻችን፣ አያቶቻችን፣ ቅድመ አያቶቻችን ደግሞ በከፍተኛ ሁኔታ ተጋድለው በመጨረሻ ላይ እንዳልከው በድል ተደምድሟል። እግዚአብሔር ይመስገን በዛ ማለት እችላለሁ። ክብር አሁንም ለጀግኖቻችን ይሁን። ከዛ ውጪ ያነሳው ቀጥታ ጥያቄ ለመመለስ የካቲት 12 1929 ዓመተ ምህረት የተደረገው ጭፍጨፋ እንዳልከው ሞገስ አስገዶምና አብርሃም ደቦጭ በግራዚያኒ ላይ በቀጥታ በሰነዘሩት ጥቃት በዛሬ የአዲስ አበባ ዩኒቨርሲቲ ያኔ ገነተ ልዑል ቤተመንግስት የሚባለው እና የንጉሱ ልጅ መወለድን አስመልክቶ 3 ሊሬ ለእያንዳንዱ የአዲስ አበባ ነዋሪ በመስጠት በቀላሉ በዛ ርካሽ ገንዘብ የአዲስ አበባን ህዝብ subject ለማድረግ ለመያዝ እንደ ስጦታ ምናምን ያሰቡበት ቀን ነው የነበረው። ነገር ግን ሞገስ አስገዶምና አብርሃም ደቦጭ በወሰዱት ወታደራዊ እርምጃ ራሱ ግራዚያኒ ቆስሏል። 7 ሰዎች ተጎድተዋል። ከዛ 2 ሰው ሞቷል። ራሱ ግራዚያኒ ቆስሏል። ከሁለት ከሞቱት ሰዎች ውጭ ማለት ነው። 5 ሰው ቆስሏል። ከባድ ጉዳት ነው የደረሰው በራሱ በእነኚህ በፋሽስቱ ተወካዮች ላይ ማለት ነው። ሌሎች በአካባቢው በዙሪያቸው በነበሩ ሰዎች ላይ ከባድ ጉዳቶች ደርሰዋል። እሱን ተከትሎ የተወሰደው ጭፍጨፋ እጅግ በጣም ከባድ ነው። 30,000 ሰው በ3 ቀን ውስጥ ተጨፍጭፎ በአዲስ አበባ ከተማ ውስጥ ያኔ በነበረችው አዲስ አበባ ከተማ እና ያኔ በነበረው ነዋሪ ስትለካ 30,000 ሰው በ3 ቀን ውስጥ መፍጀት መጨፍጨፍ ማለት በእውነቱ ታሪክ መቼም ይቅር ሊለው የሚችል ነገር አይደለም። እና አብይ አህመድ ዛሬ ያንን ነው እንግዲህ ያዳፈኑት ማለት ነው። በ6 ኪሎ እነኚህ ሰማዕታት መታሰቢያ የተሰራው ሐውልት፣ ከዛ በኋላ 4 ኪሎ ላይ ያለው ደግሞ የድላችን ሐውልት አጠቃላይ 5 ዓመቱን ተጋድሎና በድል በኢትዮጵያ አናብስት በኢትዮጵያ አርበኞችና ጀግኖች በዛ ዘመን በነበረው ኢትዮጵያውያን ከባድ መስዋዕትነት ያ ድል በመገኘቱ የዛ ድል መታሰቢያ እንዲሆን 4 ኪሎ ላይ የቆመው የድላችን ሐውልት እንዳለ ሆኖ የ6 ኪሎ ግን የካቲት 12 ሆስፒታል የዛ ጭፍጨፋ መታሰቢያ ነው። ያ ሐውልት 6 ኪሎ ላይ ያለው ሐውልት ደግሞ እነኛን ከፍተኛ ጭካኔ በየቤታቸው የፋሽስት ሰራዊት የግራዚያኒ ሰራዊት የጨፈጨፋቸውን የአዲስ አበባ ነዋሪዎች ወገኖቻችንን አያት ቅድመ አያቶቻችንን ለነሱ መታሰቢያ የተሰራ ነው። ያ እንግዲህ እንደሚታወቀው even በወያኔም ዘመን በስነ ስርዓት እየታሰበ ቦታው ላይ በክብር የአበባ ጉንጉን የሚቀመጥበት የነበረ ነው። ዛሬ ግን አብይ አህመድ ያንን እንዲዘለል አንደኛ ቦታው ላይ እንዲከበር አይፈለግም ነበር። ያንን ቀስ በቀስ የመተው የማጥፋት የነሱ የረከሰ ታሪክ ለመጻፍ የሚያስቡ ቅዠታሞች ናቸው እነኚህ። ስለዚህ ከነኚህ ምንም የሚጠበቅ ነገር የለም። ግን እጅግ በጣም ነውር ስራ ነው የሰሩት። ከትናንት በስቲያ ከጋሽ ተክሌ ጋር ስትነጋገሩበት ሰምቻለሁ፣ ተከታትዬዋለሁ ሙሉም ፕሮግራም እና በዚህ ሰው እየተከበረም አልተከበረም ምንም የሚያመጣው ለውጥ የለም። ምክንያቱም በሀገሩ ላይ በህዝቡ ላይ ድሮን የሚተኩስ ሚግ 23 ጭፍጨፋ ሚግ 23 ጭፍጨፋ የሚፈጽም ያኔ ከጣሊያን ጋር የተዋደቁባቸው ተራሮች የአማራ ልጆች በዛም ዘመን የኢትዮጵያ አናብስትና ጀግኖች አጠቃላይ የተዋደቁበትን በ5 ዓመት ተጋድሎ ዘመን የኢትዮጵያ አርበኞች በዱር በገደሉ በእያንዳንዷ ተራራ ላይ የወጡበት የወረዱበት መስዋዕትነት የከፈሉበት በዛ ሁኔታ ተጋድለው መስዋዕትነት ከፍለው ጣሊያንን ያባረሩበት የአድዋውን የደገሙበት ከከባድ መስዋዕትነት በኋላም ቢሆን የአድዋውን የደገሙበት እያንዳንዷ የኢትዮጵያ ተራራ የምትናገር ነች። በዚህ ሂደት ውስጥ የዛሬው የአማራ ክልል የአማራ ተራሮች ነጥብ ቦታዎች እያንዳንዳቸው ከፍተኛ ዋጋ የተከፈለባቸው ከባድ መስዋዕትነት የተከፈለባቸው ቦታዎች ናቸው።
ዛሬ እነሱ በድሮን የሚደበድቡት የአማራ ነጥብ ቦታዎች ከእንደገናም በሚግ 23 የሚጨፈጭፉት የአምባሰል ወረዳ ህዝብ በዛ ዘመን ከባድ መስዋዕትነት የተከፈለበት ነው። ዛሬ እነ ሙሶሊኒ ይሄንን ቁጭ ብለው ቢያዩ መቃብር ከፍተው ተነስተው ይሄን የማየት ዕድል ቢኖራቸው እንዴት ተነስተው ለአብይ አህመድ ያጨበጭቡለት እንደነበረ ከስንት ዓመት በኋላ ከ89 ዓመት በኋላ የገዛ ወገኑን በሚግ 23 የሚጨፈጭፍ በድሮን የሚጨፈጭፍ ኢትዮጵያዊ ፋሽስት ጥቁር ሸሚዝ ለባሽ አገር የሚመራ ጥቁር ሸሚዝ ለባሽ የራሱን ህዝብ የሚጨፈጭፍ በዘር ከፋፍሎ ሲያበቃ በዘር ለይቶ ሲያበቃ የራሱን ወገን እንደዚህ በጭካኔ የሚጨፈጭፍላቸው ሰው ሲያገኙ ዛሬ ብድግ ብለው ቆመው ያጨበጭቡለት ነበር። ቤኒቶ ሙሶሊኒ ማለት ነው። ዛሬ ኢትዮጵያ ፋሽስት በከፍተኛ ጭካኔ በወገኖች ላይ በኢትዮጵያውያን ላይ በአማራ ህዝብ ላይ ከፍተኛ የጭካኔ ተግባር እየፈጸመ ነው። ቤኒቶ ሙሶሊኒ ያልተሳካላቸው ሙከራ በራሱ ህዝብ ላይ በዘር ለይቶ label አድርጎ ሲያበቃ እየጨፈጨፈ ነው። እውነት ነው፣ ከባድ ጉዳት ነው። በምንም አይነት ተአምር ግን በእንዲህ ሁኔታ አይቀጥልም። ይሄ አሁን ያለው የመሳሪያ የበላይነት እና የጭካኔ ተግባሩ ዘመኑን ያስቀጥላል፣ ዘመኔን ያረዝምልኛል ብሎ ነው የሚያስበው። ያ ግን በምንም አይነት እውነት ሊሆን አይችልም። ይሄ መስዋዕትነት እነ ራስ ሙሉጌታ ይገዙ መከላከያ ሚኒስትሩ በ1929 ከአዲስ አበባ ጭፍጨፋ ተከትሎ ማለት ነው በሳምንቱ የካቲት 18 ቀን 1929 ዓ.ም በትግራይ የተሰውበት ነው። ከጠላት ጋር እስከ መጨረሻ ደረታቸውን ገልብጠው እየተዋጉ ልጃቸው ሲሞት ባይናቸው እያዩ ራሳቸውን እስከ መጨረሻው ተዋግተው ደረታቸውን ለጠላት እየተሰጠው የወደቁ ናቸው። የዛ ዘመን የኢትዮጵያ መከላከያ ሚኒስትር ማለት ነው። ዛሬ ቁጭ ብሎ ነው ትእዛዝ የሚሰጠው። ዛሬ ቁጭ ብሎ ነው በድሮን የሚያስጨፈጭፈው። ብርሃኑ ጁላ፣ አስር አለቃ ብርሃኑ ጁላ ቁጭ ብሎ ነው የሚያስጨፈጭፈው የአማራን ህዝብ። ከፍተኛ የአማራ ህዝብ ጥላቻ ስላለ እጅግ ዘረኛ ስለሆነ እጅግ ጽንፈኛ ስለሆነ ይህም በደንብ ማስመር እፈልጋለሁ። ጽንፈኛው አስር አለቃ ብርሃኑ ጁላ ከቤኒቶ ሙሶሊኒ ከአስር አለቃ ቤኒቶ ሙሶሊኒ ያልተናነሰ ከፍተኛ ጥላቻ ያለው ኢትዮጵያን የሚጠላ በአማራ ህዝብ ላይ ደግሞ እጅግ ጫፍ የነካ ማንም የማይወዳደረውን ጥላቻ develop ያደረገ አረመኔ ሰው ነው። ይህም በግልጽ መንገር ይገባል። ለዛ ነው በድሮን የሚያስጨፈጭፈው። ለዛ ነው ማንኛውም የጭካኔ ተግባር የሚፈጽመው የታጠቀ የጦር መሳሪያ በከፍተኛ ጭካኔ እየፈጸመ ያለው ማለት ይሄ ምንም ከአስር አለቃ ቤኒቶ ሙሶሊኒ የባሰ እንጂ ያነሰ አይደለም። አስር አለቃ ብርሃኑ ጁላ አብይ አህመድ ከፋሽስት ጥቁር ሸሚዝ ለባሽ ወታደር ወይም ከሩዶልፎ ግራዚያኒ ወይም ከጀነራል ፔትሮ ባዶሊዮ ምንም የተለየ አቋም የለውም። ምናልባት ልዩነቱ ኢትዮጵያን ስም ስለሚጠራ ብቻ ነው። ከዛ ውጭ ሌላ ነገር አይደለም። ልዩነቱ የኢትዮጵያ መሪ ነኝ ብሎ ስለሚያስብ ነው። ከዚህ ሁሉ ጭካኔው ጋር ማለት ከዛ ውጭ ምንም ልዩነት የለውም ይሄ ሰውዬ ምንም። ለዛ ነው በሚግ 29 የአምባሰል ወረዳን ህዝብ የሚጨፈጭፈው። ለዛ ነው በድሮን የሁለት እጁ ነሴ ጎጃም ውስጥ ከ3 ቀን በፊት ያ ሁላ ጭፍጨፋ የፈጸመው ሱቅ ውስጥ እና አካባቢ ላይ ሰላማዊ ዜጎች የሚኖሩበት መንደር ውስጥ በድሮን እንደዚህ አይነት የጭካኔ ተግባር የሚፈጽመው። ለዛ ነው ከሳምንት በፊት በመተማ የእሱ ሰራዊት ቤት ለቤት እየሄደ በመተማ ዳግማዊ መራዊን ጭፍጨፋ የፈጸመው ማለት ነው። 20 ምናምን ሰው የጨፈጨፉት የገደሉት እንዲህ አይነት የጭካኔ ተግባር ነው የሚፈጽመው። ይሄንን ቤኒቶ ሙሶሊኒ ቆሞ ቢያይ ብድግ ብሎ የማያጨበጭብበት ምንም ምክንያት የለም። ከኔ የባሰ ጨካኝ ለካ መፈጠር ችሏል ኢትዮጵያ ውስጥ። እቺ ሀገር እኛን ያዋረደች ሀገር ነች፣ ባድዋን በማይጨውም። ዛሬ ግን ከኛ የባሰ ጨካኝ መፍጠር ችለናል። የእኛን መንፈስ ይዞ የተነሳ በኢትዮጵያ ስም የሚምልና የሚገዘት ለህዝቡ ከፍተኛ ጥላቻ ያለው የገዛ ህዝቡን በዘር እየከፋፈለ የሚጨፈጭፍና የሚገድል መሪ መፈጠር ችሏል እዛች ምድር ውስጥ። ያቺ ምድር የተረገመች ነች፣ እኛን ያሰቃየች ክብራችንን የሰባበረች አያት ቅድመ አያቶቻቸው ፍጹም የማይበገሩ በክሪስፒ ዘመን በአድዋ ጊዜ ሞክረን ያልተሳካ ያዋረደችን በአንድ ቀን ጦርነት በአምባላጌም በመቀሌም ጦርነት ያዋረደችን በአድዋ ላይ በአንድ ቀን ጦርነት ቅስማችን እንቅጥቅጡን ያወጣች ለዘላለም በውርደት አንገታችን እንድደፋ ያደረገች ሀገር ነች። ዛሬ ደግሞ ይሄው በማይጨውም ያልተሳካልን ሁሉም ነገር ያልተሳካልንን ዛሬ ከራሳቸው መካከል የተፈጠሩ ጨካኞች ከኛ የባሰ የጭካኔ ተግባር መፈጸም የሚችሉ የተረገሙ ልጆች መፍጠሯን አይተናል። ስለዚህ እኛ ምን አደከመን? በቃ የቁጭት ስሜታችን የበቀል ስሜታችን በገዛ ልጆቿ እየተፈጸመብን ነው ህዝቧ ላይና ሀገሪቱ ላይ። ስለዚህ ይሄንን እናጨብጭብ የማይሉበት ምንም ምክንያት የለም። እየሆነ ያለው ነገር በትክክል ለእኔ እንደዚህ ነው የማየው፣ በዚህ መንገድ ነው የማየው። ስለዚህ ሁሉም ኢትዮጵያ ይሄንን ነው መገንዘብ ያለበት። በአድዋም ያው ቅድም ጠቅሼዋለሁ፣ ከባድ ተጋድሎ የተፈጸመበት ነው። ከ8 በላይ ጀነራል የመጣበት ነው ያኛው ደግሞ። ነገር ግን አንድ ጀነራል ብቻ የመለጠበት ጀነራል ባራቴሪ ብቻ የመለጠበት ነው። ምክትሉ ኡምቦርቶኒን ጨምሮ 3 ጀነራሎች በቁጥጥር ስር የዋሉበት ነው። ከ3 ጀነራል በላይ የተገደለበት ነው። አንድ ጀነራል ብቻ የመለጠበት ነው የምለው። ስለዚህ ያ ከባድ ተጋድሎ ነው። እርግጥ ነው በኋለኛው ዘመን በማይጨው ዘመን አንዳንድ ተሸብላዮች የተገለበጡ የተሸበለሉ ሰዎች አይተናል። ያውም የጀግኖች ልጆች የራስ አባተ ቧያለው ልጅ ሊቀ መኳስ አባተ ቧያለው ልጅ ጌታቸው እና ሌሎችም እንደዚህ በጣም የተከበሩ ሰዎች ልጆች ሁሉ እስከ መገልበጥ እስከ መሸብለል ደርሰዋል። ያ ሁሉ ሆኖ ግን ኢትዮጵያ ድሏን ጠብቃ ኖራለች፣ መጣለች። በኮሎኔል መንግስቱ ኃይለማርያም ዘመንም በየካቲት ወር ከባድ ድል የተገኘበት የካራማራ ድል 1970 የካቲት እሱም የካቲት 26 1923 1970 ዓመተ ምህረት ነው። ያም ከባድ ድል ነው። ከ3 ቀን እንግዲህ ከሳምንት በኋላ የሚከበር ነው እሱ እና የካቲት 26 ማለት ነው። እና እሱም በጣም አስደናቂ ነው። ግን ይሄ ሁሉ አይነሳም፣ ማንሳት አይፈልግም አሁን ያለው አገዛዝ። ለምን ኢትዮጵያ ጀግኖች ልጆቿ መስዋዕትነት በየዘመናቱ ከፍለዋል። አስደናቂ ታሪኮች ተመዝግበዋል። ይሄንን የምናነሳው ወደን አይደለም። ታሪካችንን ማንሳት፣ በአግባቡ ማወቅ፣ ጀግኖቻችንን ማክበር፣ በየዘመናቱ ለኢትዮጵያ እየተነሱ የወደቁ ዳር ድንበሯን ያስከበሩ ጀግኖች ከመሪ ከአለቃ እስከ ምንዝር ማለት ከወታደር እስከ መሪ ድረስ እናከብራለን። ዋጋ ለኢትዮጵያ አንድነት የከፈለ በሙሉ ማለት እንዳልከው ግን ባለፈው 34 ዓመት ውስጥ ያየነው አሳዛኝ ነገር ወገን በወገን ላይ የተነሳበት፣ ወገን በወገን ላይ በዘር የተከፋፈለበት ከባድ ጭካኔ፣ ከዚህ አንጻር አንዱን marginalize በማድረግ አንደኛውን በመጥቀም እንደዚህ አይነት አገዛዝ የተንሰራፋበት የ34 ዓመት መንገድ ነው የመጣው። ይሄ 34 ዓመት የባከነ ዘመን ነው። በእነ አፄ ዘርዓ ያዕቆብ ዘመን ከ1434 እስከ 1468 34 ዓመት ማለት ነው። ይሄ ልክ እንደዚያ ዘመን በጣም ትልቅ ታሪክ የተሰራበት የኢትዮጵያን አንድነት የኢትዮጵያን ሉዓላዊነት ከማስከበር አንጻር በምስራቅ በሰሜን ከባድ መስዋዕትነት የተከፈለበት እና ጥሩ ነገር የተተከለበት ነው። ይህ 34 ዓመት ግን ከፍተኛ መከፋፈል የተፈጸመበት በአገዛዝ፣ ያውም በአገዛዝ በአንድ deviant ቡድን ሳይሆን አገር እመራለሁ በሚል ቡድን፣ ተያያዥ ቡድን ማለት ነው። ለ34 ዓመት የመጣንበት መንገድ እኔ እናንተ እንኳን በልጅነት የምናስታውሰው ወያኔ ወደ አዲስ አበባ ሲገባ በደንብ አስታውሳለሁ። ብዙዎቹ ምንም ነገር ምንም የላቸው ማለት ይቻላል። ትከሻቸው ላይ ካለ ሽርጥ ካደረጉት ሰበንደሩ ጫማ ሸበጥ ጫማ በስተቀር ምንም ይዘው አልመጡም ወደ አዲስ አበባ። ሁሉም አለ ዛሬ፣ ሁሉም ይሰማል ዛሬ። ዛሬ ብዙዎቹ ራሳቸው ወደ ከፍተኛ ከበርቴነት ቀይረዋል። ወደኋላ evaluate ቢደረግ ማን ምን ይዞ መጣ ወደ አዲስ አበባ ቢባል nothing፣ ምንም ምንም ነገር አልነበረም። ዛሬም ያሉት የእነሱ አገልጋይ የነበሩ ኃይሎች ዛሬ ራሳቸውን በብርሃን ፍጥነት በ6 ዓመት ውስጥ ወደ ከፍተኛ መዝባሪነትና ዘራፊነት ራሳቸውን የቀየሩ፣ በጭካኔ ወደር የለሽ መሆናቸውን ማሳየት የቻሉ አረመኔዎች ናቸው ሀገርና ሕዝብ እየመሩ ያሉት። ይሄ ነው በ reality ው ሀቁ ነው። ኢትዮጵያ ዛሬ እየሆነ ያለው ያ ነው። ጦርነት በህዝብ ላይ በነገድ ተለይቶ በአማራ ላይ ጦርነት መክፈት፣ በነገድ ተለይቶ በትግራይ ላይ ጦርነት መክፈት እንዲህ አይነት ነገር ነው። ዛሬ ሁሉ አንሶ ደግሞ ኤርትራ ላይ ጦርነት መክፈት ይፈልጋል። ሶማሌላንድ እንደዚህ ያልተገባ እጅግ ነውር ተግባር በአገዛዝ ደረጃ በመንግስት ደረጃ አምባገነን የሚሆን ዲሞክራት ሌላ ጉዳይ ሆኖ እንደ አገዛዝ በምንም አይነት ተአምር ኢትዮጵያ እንደዚህ አይነት ታሪክ የላት። በድንበር ላይ ድንበር ተሻግሮ ሄዶ ጦርነት መክፈት፣ ያልተገባ የፖለቲካ ውዝግብ ሀገሪቱንና ታሪኳን ክብሯን bone of contention ማድረግ፣ እንደዚህ የውዝግብ አጥንት ማድረግ ሀገሪቱን ክብሯን ማለት ነው። የአፍሪካ አንድነት ድርጅትን የመሰረተች ሀገር ግንቦት 15 ግንቦት 15 ግንቦት 17 ይቅርታ ግንቦት 17 1955 ዓመተ ምህረት የአፍሪካ አንድነት ድርጅትን የመሰረተች ሀገር፣ በ1950 ዓመተ ምህረት የአፍሪካ Economic Commission የተባበረው መንግስታት የአፍሪካ Economic Commission ኢትዮጵያ ውስጥ በ1950 ዓመተ ምህረት የመሰረተች ሀገር፣ ግንቦት 17 1955 ዓመተ ምህረት የአፍሪካ አንድነት ድርጅትን የመሰረተች ሀገር፣ አፍሪካን የሰበሰበች ሀገር፣ ትልቅ ታሪክ፣ ትልቅ ክብር፣ ትልቅ አሻራ በአፍሪካ ምድር ውስጥ የጣለች ሀገር፣ ፓን አፍሪካኒዝምን ከዳግማዊ አፄ ምኒልክ ዘመን ጀምሮ እያደገ መጥቶ ያንን መሰረት የጣለች ሀገር ዛሬ አፍሪካ አንድነት ድርጅት ወደ አፍሪካ ህብረት ከ2002 እንደ አውሮፓውያን አቆጣጠር ጀምሮ ቢቀየርም ስሙ ማለት ነው። ይህንን ትልቅ አህጉራዊ ድርጅት የያዘች ሀገር በሚያስደንቅ ሁኔታ በርካሽ ተግባር እንድትፈጽም ያደረገ አገዛዝ በሚያሳፍር ሁኔታ ማለት ሶማሌላንድ ሉዓላዊ ሀገር አይደለችም። ከእሷ ጋር ያልተገባ ስምምነት፣ ያልተገባ መዳራት እንደዚህ አይነት ተግባር ውስጥ ገብቶ ይሄ ለኢትዮጵያ ጥቅም ነው፣ ይሄ ለኢትዮጵያ ሕዝብ ጥቅም ነው እንደዛ የሚደረገው ያልተገባ። ዛሬ ደግሞ ከሀሰን ሼክ ጋር እንዴት ጠብር ግፍ እንደሚል እንደዚህ ነው በቃ።
ከልብ አመሰግናለሁ መቶ አለቃ ሳሙኤል። በተለይ እንግዲህ አሁን የማይጨው ጦርነትም ይነሳል። እንግዲህ የካቲት 12 መታሰቢያ አለ፣ የድል በዓል አለ። በተለይ ደግሞ የካቲት 23ቱ የአድዋ ድል በዓል አለ። እነዚህም በዓሎች ሲከበሩ ብዙ ጊዜ እንግዲህ ዛሬ ኢትዮጵያ ያለችበትን ሁኔታ መለስ ብሎ አለማየት፣ ከእውነታ ጋር፣ ከታሪክ ጋር፣ ከተጨባጭ ሀቁ ጋር ለመጋፈጥ አለመፈለግ ጉዳዮች አሉ። ዛሬ እንግዲህ እነዚያ ጀግኖች ለወገናቸው፣ ለሕዝባቸው፣ ለሀገራቸው፣ ለነጻነታቸው፣ ለባንዲራቸው ሲሉ ነው መስዋዕትነት የከፈሉት። ሙስሊም ክርስቲያን ሳይል፣ አማራ፣ ኦሮሞ፣ ትግሬ፣ ወላይታ፣ ሲዳማ ሳይል እንግዲህ ሁሉም እንደየደረጃው የቁጥሩ ይለያይ እንጂ መስዋዕትነት ከፍሏል በእነዚህ ታሪክ በሂደቶች ውስጥ። እና ይሄ ባለበት ሂደት ውስጥ ዛሬ የኢትዮጵያን ባንዲራ እንኳን ማውለብለብ አይደለም፣ የኢትዮጵያ ባንዲራ ቀለም ያለበት አልባሳት ምንም የትኛውም ሀገር ለብሶ አዲስ አበባ ውስጥ በነጻነት መንቀሳቀስ ይቻላል። ነገር ግን የኢትዮጵያ ባንዲራ ያለበትን ቀለም ለበሳችሁ ተብለው ኦሮሚያ ክልል የሚባለው አዲስ አበባ ዙሪያ እንግዲህ ታቦት ያስገቡ የነበሩ ወጣቶች በግፍ የተገደሉበት፣ ከዚያ በኋላ ሰው እየተደበደበ ሲዋረድ የነበረበት ከህወሓት ጋር ጊዜ ጀምሮ ልሙጥ ባንዲራ እየተባለ የኢትዮጵያ ባንዲራ ቀለም በጉልህ እንዳይታይ እየተደረገ ዛሬ በተለያዩ መንፈሳዊ በዓሎች ላይ ነጭ ካልሆነ በስተቀር የኢትዮጵያ ባንዲራ ቀለም ያለበት የለም። እነሱ ቀለም ግን በየግድግዳው በየምኑ ሲለቀለቅ እናያለንና ይሄ ባለበት ሂደት ውስጥ በውጭ ሀገራት በተለያዩ ቦታዎች አድዋን ማክበር ወይም የታሪክ እንቅስቃሴዎችን ማድረግ ሂደት ላይ በአገር ቤት ህዝቡ ያለበት ተጨባጭ ሁኔታ፣ አገሪቱ ያለችበት ሁኔታ በእርግጥ ያ ለነጻነቱ ዋጋ የከፈለ፣ ለባንዲራው ለማንነቱ ዋጋ የከፈለ ህዝብ አሁን በውስጥ ፋሺስቶች፣ በውስጥ ጥቁር ጣሊያኖች፣ በገዛ ከውስጣችን በወጡ አምባገነኖች በዚህ ደረጃ ሲዋረድ፣ በዚህ ደረጃ ሲከፋፈል ምንም እንዳልተፈጠረ አድርጎ እንደው ኢትዮጵያ ኢትዮጵያ እያሉ መጨፈር፣ በውጭ ሀገር ባንዲራ ማውለብለብ ብቻ በተጨባጭ አገር ቤት ያለውን ሀቅ ይለውጠዋል ወይ? አሁን ፋኖ ከሚያደርገው ተጋድሎ አኳያ ነጻነት ምን ማለት እንደሆነ፣ ለነጻነት የሚከፈል ዋጋ ምን ማለት እንደሆነ፣ ያ ሁሉ ህዝብ ተጨፍጭፎ በ5 ዓመት ተጋድሎ ውስጥ እንግዲህ መንግስታዊ ስርዓቱን እስከ ማፍረስ የደረሱበት ሂደት አለ። ነገር ግን መንግስት ተመስርቶ እንዲመሰረት ደግሞ ጀግኖች አገራችንን አንሰጥም፣ ነጻነታችንን አሳልፈን አንሰጥም ብለው የከፈሉት መስዋዕትነት ነው ያ በዱር በገደልና ያንን ታሪክ የሰራ ህዝብ፣ ያንን ታሪክ የሰሩ ጀግኖች ዛሬ በማንነት ሳቢያ ህዝቡ መጤ እየተባለ የሚሳደድበትን ተጨባጭ ሁኔታ ወደ ጎን አድርጎ አዳራሽ ውስጥ አድዋ አድዋ፣ አዳራሽ ውስጥ ኢትዮጵያ ኢትዮጵያ ማለት ብቻ በተጨባጭ እዛ ሀገር ላይ ያለውን ሀቅ ይለውጠዋል ወይ?
መልካም ሀብቴ፣ ሁሉም ነገር የንጽጽር ውጤት ነው። Everything is the result of comparing contrast የሚባለው ነው። ይሄ በፍጹም አይለውጠውም። ያንን እንዳልከው ነው። ዛሬ ቅድም አሁን ስናነሳ እንግዲህ አስበው በማይጨው የሁላ ተጋድሎ እሱን ተከትሎ 5 ዓመት በዱሩ በገደሉ ጀግኖች አያት ቅድመ አያቶቻችን የከፈሉት መስዋዕትነት የኢትዮጵያን አረንጓዴ፣ ቢጫ፣ ቀይ ሰንደቅ ይዘው ነው። በአድዋ ላይ ያ ገድል የተመዘገበው የኢትዮጵያ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ተይዞ ነው። የአምባላጌ ጦርነት በፊት አውራሪ ገበየው፣ በነ ራስ መንገሻ፣ በነ ራስ ወሌ ብጡል ያ ገድል የተመዘገበው፣ ያ ታሪክ የተሰራው፣ በነ ራስ መኮንን ያ ታሪክ የተሰራው አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ተይዘው ነው ከባድ መስዋዕትነት የተከፈለው። ዛሬ ይህንን በማይጨውም የሁላ መስዋዕትነት የተከፈለው ኢትዮጵያ በታሪኳ ውስጥ አሁን እስከመጣንበት ቅድም እስካነሳሁት ዘመን ሁሉ የሁላ ታሪክ የካቲት 26 1970 ዓመተ ምህረት በካራማራ የኢትዮጵያ ሰንደቅ ዓላማ ተይዞ ነው እኮ የተውለበለበው የኢትዮጵያ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ምንም አይነት ምልክት የሌለው ልሙጥ ሳይሆን ንጹህ ነው የምለው ንጹህ። ምክንያቱም ኢትዮጵያ የብዙ ነገዶች ሀገር ነች። Okay፣ ነገር ግን ትግሬን ለማስደሰት እዛ ሰንደቅ ዓላማ ላይ የተሆነ ነገር ብታደርግበት፣ አማራን ለማስደሰት ጋሻና ጦር እዛ ላይ ብታደርግበት፣ ኦሮሞን ለማስደሰት እንደዚህ የሆነ ነገር ብታደርግበት ሰንደቅ ዓላማው አረንጓዴ፣ ቢጫ፣ ቀዩ በፍጹም የሚበቃ አይደለም። 80 ምናምኑን ነገድ ምልክት ወይም ደግሞ interest ወይም የሚኮራበትን አንዳንድ ነገር እዛ ላይ ላድርግ ብለህ ብትል ያ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ accommodate ማድረግ አይችልም በምንም አይነት ታምር። አስማሚና አስታራቂ የሆነው ንጹህ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ነው። ምንም አይነት emblem የሌለው፣ ምንም ነገር የሌለበት ያ ነው የነበረው። በቀዳማዊ ኃይለ ሥላሴ ዘመንም በአብዮታዊ መንግስት ዘመንም መንግስታቶቹ የራሳቸውን አርማ ቢኖርም፣ አንበሳም ቢኖር በቀዳማዊ ኃይለ ሥላሴ ጊዜ በብሔራዊ ሰንደቅ ዓላማው ላይ በምንም አይነት ተአምር በ state to state relations በማንኛውም በዲፕሎማሲ ተልእኮ ውስጥ የሚውለበለበው አረንጓዴ፣ ቢጫ፣ ቀይ ነው። እንግዶችን ሲቀበሉ ንጉሱ ከራሳቸው አርማ ውጭ አረንጓዴ፣ ቢጫ፣ ቀይ ነው የሚውለበለበው። በኮሎኔል መንግስቱ ኃይለማርያም ጊዜም እኛ እንኳን በእድሜያችን የደረስንበት እንግዲህ አንተም እንደኔ ይመስለኛል የአብዮት ልጆች ነን። እኛ ልጆች ሆነን የምናውቀው እንግዲህ የደረስኩበት ነፍስ እንግዲህ ማለት እኔ ራሴን የማውቀው እንግዲህ elementary school መሄድ ሲጀምር ሰንደቅ ዓላማን essence እና የኢትዮጵያን አነስተኛ ታሪክ ኢትዮጵያን የበለጠ ለጋ አእምሯችን እንዲሰርጽ ያደረገው እኮ በአመት የሚከበረው የአድዋ በዓል ሲከበር፣ የማይጨው በዓል፣ የማይጨው ጦርነት እና የኢትዮጵያ አጠቃላይ 5 ዓመት ተጋድሎ በየዓመቱ ሲከበር፣ ያ ቀን የካቲት 12 ሲታሰብ ይሄ እኮ የነበረው martial song እና የሚውለበለብ የኢትዮጵያ ሰንደቅ ዓላማ አባቶቻችን ጀግኖች አያት ቅድመ አያቶቻችን በታሪክ ውስጥ የተከፈለው መስዋዕትነት በዛ ለጋ አእምሯችን ይሄንን እኮ በደንብ socialize እያደረግን ያደግነው። ለኢትዮጵያ ፍቅር ዝም ብሎ አይደለም የመጣው እኮ በእንዲህ በዚህ ሁኔታ ውስጥ ነው። እና ያ ወታደራዊ አገዛዝም ዘመን ቢሆን እስከ መጨረሻው ሰዓት እኔ እስከማስታውሰው ድረስ በልጅነቴ ለኢትዮጵያ ሰንደቅ ዓላማ የነበረው ፍቅር፣ በዛ ዘመን የነበረው መለዮ ለባሽ ለኢትዮጵያ ሰንደቅ ዓላማ የነበረው ክብር፣ በዛ ዘመን የነበረው society regardless of any difference, ethnic background ምንም ልዩነት ሳይደረግ የኢትዮጵያ ሰንደቅ ዓላማ ሲወጣ መንገድ ላይ ማንም ሰው ቀጥ ብሎ ይቆም እንደነበረ የኔ የልጅነት ትውስታ ነው። እስከ መጨረሻው ማለት የማስታውሰው እሱ ነው። አረንጓዴ፣ ቢጫ፣ ቀይ ሰንደቅ ይሄ ሁሉ ዋጋ የተከፈለበት የኢትዮጵያ መገለጫ አይነተኛ ምሳሌ ነች። ይሄንን ማጣጣል ማበሻቀጥ የጀመረው ወያኔ ነው። እነኚህም በዛው መስመር በመሄድ እሱን የኢትዮጵያን አረንጓዴ፣ ቢጫ፣ ቀይ ማበሻቀጥ፣ ሰንደቅ ዓላማ ማበሻቀጥ እንደ ትልቅ ክብር መቁጠር እንግዲህ ከፋሽስት ምን እንጠብቃለን? ማለት ኢትዮጵያን ከሚጠላ፣ የኢትዮጵያን ሕዝብ በነገድ ከፋፍሎ ከፍ ዝቅ በማድረግ፣ አንዱን ከአንዱ marginalize በማድረግ፣ በነገድ እየከፋፈለ ይሄ ያንተ ሀገር አይደለም፣ ይሄ ያንተ ሀገር ነው እንደዚህ እያለ የሚከፋፍል ቡድን 34 ዓመት የመጣንበት መንገድ ይሄ ማንም ሊክድ አይችልም። ማንም ሰው ሊክደው አይችልም። ይሄንን በቃ ጥቁር ጠባሳ፣ ጥቁር ዘመን፣ የኢትዮጵያ ጥቁር ዘመን ነው። ከዛ በፊት በኮሎኔል መንግስቱ ኃይለማርያም ዘመን እንኳን ለኢትዮጵያ አንድነት ከመዋደቅ ከሶማሌ ጋር በነበረው ጦርነት ተአምር የተሰራበት ዘመን ነው። ከዛ ውጭ የእርስ በርስ ጦርነት አለ። እሱ የሚጨበጨበለት ተግባር ነበረ ብሎ ማለት አይቻልም። እውነት ነው። ነገር ግን የነበረው ትግል አገር መገንጠልና አይገነጠልም የሚል ጦርነት ነው። እስከ መጨረሻው መሄድ እስከሚችሉበት ድረስ ሄደዋል። ዋናው ቁም ነገር ግን ምን ተሰራ ለሀገር? ምንድን ነው የተደረገው? ሀገሪቱ የሚመራው ሰው ምን አይነት አስተሳሰብ ነበረው? ኢትዮጵያን በተመለከተ ዋዣቂ አስተሳሰብ አልነበረውም። ኮሎኔል መንግስቱ ኃይለማርያም የጸና አቋም፣ ምርጥ ወታደር፣ ጠንካራ ወታደር ነበረ። ያንን ነው ያሳየው እስከ መጨረሻው ትቶ ሄዷል። አዎ። ከዛ ውጪ በሰንደቅ ዓላማ ላይ፣ በሀገሪቱ ክብር ላይ፣ የሀገሪቱ ክብር መገለጫ እኮ ሰንደቅ ዓላማ ነው። ሰንደቅ ዓላማ እንዴት ሰላምታ ራሱ ይሰጣት እንደነበረ በልጅነት አእምሮ የማስታውሰው ነው። ዛሬም የምንማረው፣ የምናነበው፣ የሚጻፈው ሁሉ በዛ ዘመን ለሰንደቅ ዓላማ የነበረ ክብርና ፍቅር ቀልድ አይደለም። ይሄንን ታሪክ የካደ አይደለም የኮሎኔል መንግስቱ ኃይለማርያም ዘመን የካደ፣ ይሄን በድፍረት ነው፣ በነፃነት ነው የምናገረው። ማንም ስለሚደሰት ስለሚከፋ አይደለም የምለው። አገዛዝን የምለካው ለሀገር በሀገር ሉዓላዊነት ላይ በህዝብ አንድነት ላይ ያለው አመለካከት ነው። መንግስቱ ኃይለማርያም አበበ ከበደ፣ ጎይቶም ቶልቻ፣ ጠንክር ኡጁሉ የሚል ፖለቲካን አላራመደም። በኢትዮጵያ ላይ አልሸፈጠም፣ አልሸቀጠም። ጠንካራ አቋም ነበረው በኢትዮጵያ ጉዳይ ላይ። እርግጥ ነው በዛ ዘመን ሰዎች እርስ በርስ ራሳቸው ተገዳድለዋል። አይደለም ኢህአፓ መኢሶን ምናምን፣ ደርግ ራሱ እርስ በርሱ ተገዳድሎ የሚታወቅ ነገር ነው። በቃ አንዱ አሸንፎ ወጥቷል ማለት ነው። የነ ሻለቃ ሲሳይ ሀብቴ ቡድን፣ የነ ሞገስ ወልደ ሚካኤል ቡድን፣ የነ መንግስቱ ኃይለማርያም ቡድን ለብቻ፣ የነ አለማየሁ ኃይሌ ቡድን ለብቻ፣ እንግዲህ አንዱ አንዱን በልቶ ወጥቷል። ያ የነሱ የቤት ጣጣ ነው ብለን እንለፍ። ግን ለሀገር ምንድነው በሀገር ላይ የነበራቸው አቋምና አመለካከት ምንድነው ካልን በጣም ጠንካራ ጠንካራ የሀገር ፍቅር ስሜት ደግሞ ነበራቸው። በኢትዮጵያ ላይ አልሸቀጡም፣ አልሸፈጡም፣ አልዘረፉም፣ አልመዘበሩም። ይሄ ሀቅ ነው። የትኛው በዛ ዘመን የነበረ ነው? ስንት ፎቅ አለው? ስንት ቤት አለው? ስንት መኪና ነበረው? የሚታወቅ ነገር ነው። በአብዛኛው በኪራይ ቤቶች ቤትና በቀበሌ ቤት ይኖር የነበረ ነው በዛ ዘመን የነበረ አመራር ማለት ነው። ይሄ ገሃድ ነው። ዛሬ ከ34 ዓመት የመጣንበትን ማሰብ ነው፣ ማነጻጸር ነው። ሁሉም ነገር የንጽጽር ውጤት ነው። በሽርጥና በሸበጥ ጫማ የመጣ ቡድን ራሱን እንዴት ወደ ንዑስ ከበርቴ ሳይሆን ወደ ከፍተኛ ከበርቴነት እንዴት እንደቀየረ፣ እነኚህ በ6 ዓመት ውስጥ ምን እየሰሩ እንዳለ፣ የአዲስ አበባን ሕዝብ እንዴት እንደሚመዘበሩት እያፈናቀሉ ቤቱን እያፈረሱ በላዩ ላይ ዛሬ ቅድም ያነሳው ቀጥታ ለመናገር እንዴት ዜጎች ባይተዋር በገዛ ከተማቸው እንዴት እንደሆኑ፣ በገዛ ሰፈራቸው እንዴት ባይተዋር እንደሆኑ፣ እንኳን በአዲስ አበባ ደረጃ አይደለም በእያንዳንዱ ጨርቆስ ብትሄድ፣ መርካቶ፣ ካሳንቺስ፣ መገናኛ እንዴት integration ኑ የሰፈር integration ምን ይመስል እንደነበረ፣ ውህደት እንዴት ይደጋገፍ እንደነበረ፣ social life ኡ ምን ይመስል እንደነበረ ሁላችንም ያደግንበት የምናውቀው ነው። ያ ዛሬ ያለው የ80 ዓመት እድር ማን ነው የበጣጠሰው? የ100 ዓመት እድርና ማህበራዊ መስተጋብርን ማን ነው የረመረመው? ማን ነው የበጣጠሰው? ማን ነው የደመሰሰው? ይሄ ሁሉም የሚያውቀው ነው። ዛሬ ዜጎች በገዛ ከተማቸው ባይተዋር ሆኑ እንደ ስደተኛ፣ እንደ ፈላሽ ፈልሰው መጥተው አዲስ እንደሰፈረ ሰው አያት ቅድመ አያቶቻቸው ባቀኗት በመሰረቷት ከተማ የንብረት ዋስትና አጥተው፣ የህይወት ዋስትናቸው ጠፍቶ፣ የህይወት ዋስትና አጥተው፣ የንብረት ባለቤትነት መብታቸው ተደምስሶ ዛሬ የበይ ተመልካች እና ባይተዋር ሆኖ በተጨባጭ ሁሉም እያየው ነው ያለው። ይሄንን ግፍ የሚፈጽመው ወዮለት ነው መጨረሻ ላይ በጣም አደገኛ። ስለዚህ እንደ አጠቃላይ በእኔ በኩል reality ው ይሄን። ስለዚህ ሁሉም revolt ማድረግ አለበት፣ ሁሉም መታገል አለበት። Restore ለማድረግ መብቱን ክብሩን restore ለማድረግ ማንም በከፍተኛ ጭካኔ ከኢትዮጵያ አንድ ጠርዝ ላይ በመምጣት እንደዚህ አይነት ማህበረሰብን ወደ ተረትነት ለመቀየር በከፍተኛ የፖለቲካ ጭካኔ፣ በከፍተኛ የኢኮኖሚ ቅሚያ፣ በከፍተኛ ማህበራዊ ቀውስ ዜጎችን ባህላቸውን፣ ማህበራዊ መስተጋብራቸውን፣ የእርስ በርስ መተሳሰብ፣ መረዳዳት ባህላቸውን በመሰባበር አንዱ አንዱን ዞር ብሎ እንዳያይ፣ አንዱ አንዱን እንዳይረዳው በማድረግ ሁሉንም ተመጽዋችና ተመልካች የበይ ተመልካች እንዲሆን ያደረገ እጅግ የጭካኔ አገዛዝ ነው። 6 ዓመት ነገር ግን 60 ዓመት የሚመስል የጭካኔ ተግባር ነው እየተፈጸመ ያለው። ስለዚህ ሁሉም መታገል መቻል አለበት ነው የምለው። ሁሉም ለክብሩ፣ ለህልውናው፣ ለማንነቱ እና ክብሩን ለማስመለስ ሁሉም መጋደል እንግዲህ መጋደል አለበት ባይባልም መታገል አለበት። ምንም ሌላ አማራጭ የለም። ሁሉም መታገል አለበት ነው ብዬ የማምነው። እና አሁን ያለውን ነገር እንደዚህ ነው የማየው። እንኳን አድዋን ለማክበር፣ እንኳን ማይጨውን፣ እንኳን የካቲት 12ን በዓል ለማክበር ብዙ ነገር ሰው የሚበላው እንዲያጣ ለማድረግ እየተሞከረ ነው ያለው። እንግዲህ ይህንን ጭካኔ ዛሬ በአማራ ህዝብ ላይ የሚፈጸም ጭካኔ፣ በአዲስ አበባ ህዝብ ላይ የሚፈጸም ጭካኔ፣ አጠቃላይ በመላ ሀገሪቱ የሚፈጸመውን አገዛዛዊ ጭካኔ ችላ በማለት አድዋ ብለን ብንነሳ ብናከብር በእውነቱ ትርጉም ያለው አይደለም። ትርጉም ምንም አይሰጥም። ለምን ዜጎች በጥቁር ፋሽስት ከቤኒቶ ሙሶሊኒ የባሰ ከክሪስፒ የባሰ ጨካኝ ሀገር ውስጥ ነው ያለው። ዛሬ ዜጎችን በዚህ ደረጃ marginalize እያደረገ የሚጨፈጭፍ፣ የሚገድል፣ የሚቀማ፣ የሚዘርፍና የሚዘብር አገዛዝ ነው ያለው።
ይህንን ዝም ብሎ ቁጭ ብሎ በማየት የሚለወጥ ነገር የለም። ሁሉም እጅ ለእጅ ተያይዞ ለህልውናው፣ ለክብሩ፣ ለሀገሩ፣ ለዳር ድንበሩ መከበር በጽናት መታገል ነው። ዛሬ በየድንበሩ በተደጋጋሚ እንደምናነሳው አልፋሽጋ እንደተወረረ ነው። ጭራሽ 15 ሚሊዮን ዳላር ሽልማት የሚሰጥ አገዛዝ ነው። ሀገር ወረረ፣ ሀገር ወሮ ቆርሶ ለወሰደ ወያል እነሱ በራሳቸው ፍላጎት አይደለም ያንን ያደረገው። ይሄ እንደሸጠ የሚያረጋግጥ ተግባር ነው። ከተቀበለው ገንዘብ ላይ ነው 15 ሚሊዮን እየሰጠ ያለው። 15 ሚሊዮን ዶላር ቀላል አይደለም። የኢትዮጵያ ሕዝብ በከፍተኛ ረሃብና ሰቆቃ ውስጥ፣ በከፍተኛ የፖለቲካ ጭቆና ውስጥ፣ በከፍተኛ የኢኮኖሚ ጫና ውስጥና ከባድ ማህበራዊ ቀውስ ውስጥ እያለ 15 ሚሊዮን ዶላር ለሱዳን ሕዝብ እሰጣለሁ የሚል ወንበዴ አገዛዝ ነው ያለው በእኔ አመለካከት። ስለዚህ ይሄንን ለመቀልበስ እና ህልውናን ክብርን restore ለማድረግ ያለው ብቸኛ አማራጭ፣ የተተው አማራጭ መታገል ብቻ ነው። ሌላ ምን አማራጭ አለ? ይሄንን ነው ማለት የምችለው። አመሰግናለሁ።
ከልብ አመሰግናለሁ። እንግዲህ በአንድ በኩል ስርዓቱ እየፈጸመ ያለውን ጭፍጨፋ ልክ በጊዜው እንግዲህ አቡነ ጴጥሮስ የከፈሉት መስዋዕትነት ይታወቃል። ሌሎቹ ጀግኖች እንግዲህ በየዘመኑ ብናነሳ በአድዋም በማይጨውም ጦርነት መስዋዕትነት የከፈሉ ጀግኖች ምን እንዳደረጉ ያንን ታሪክ ትውልዱ መለስ ብሎ ማየትና ዛሬ እኛ ይሄ ይገባናል ወይ፣ በዚህ ደረጃ በገዛ ሀገራችን ነጻነት አጥተን ተዋርደን መኖር ይገባናል ወይ ብሎ መነሳት ያስፈልጋል። በሌላ በኩል በአማራ ህዝብ ላይ እንግዲህ የከፈቱትን ጦርነት ተከትሎ ቀደም ሲል ጠቃቅሰሃቸዋል። እንግዲህ በድሮን ለመውለድ የገቡ እናቶች ጤና ጣቢያ እያሉ የተጨፈጨፉበት፣ ቤት ለቤት በመተማም በመራዊም በሌሎችም ቦታዎች እየተደረጉ ያሉ ጭፍጨፋዎች፣ ዝርፊያዎች፣ ጥቃቶች ሁሉ እየተካሄዱ ነው። ይሄንን ጥቃት የሚያደርገውን አገዛዝ ከማውገዝ ይልቅ ጣሊያን 33,000 በላይ ንጹሐንን በ3 ቀን ውስጥ አዲስ አበባ ስለጨፈጨፈ በቃ ለጣሊያን እንገዛ የሚሉ ባንዳዎች፣ የፋሽስት አሽከሮችና እንትኖች ነበሩ። እንግዲህ ብፁዕ አቡነ ጴጥሮስን በተመለከተ እንግዲህ ሎሬት ጸጋዬ ገብረመድኅን ጴጥሮስ ያችን ሰዓት በሚል ጠባቂዎቻቸው ሳይቀር ሌሎች ኢትዮጵያውያን ሳይቀር እንደው ለጣሊያን እንገዛ ይበሉና በቃ ይትረፉ ሲሏቸው ነበር። ነገር ግን ህዝቤን ለባርነት አሳልፌ አልሰጥም፣ ሃይማኖትን የሚያዋርድ ህዝብን የሚከፋፍል ብለው መስዋዕትነት የከፈሉበት ሂደት አለ። በየመድረኩም በነበሩ ጀግኖች የተከፈሉ መስዋዕትነቶችም በዚህ ደረጃ የሚጠቀሱ ናቸውና የአማራ ህዝብ ህልውናውን ለማስከበር የሚያደርገውን ትግል ተከትሎ የነዚህ ፋሽስቶችን ጭፍጨፋ መሰረት አድርጎ ህዝቡን አታስጨርሱ፣ በቃችሁ፣ እንደው ጦርነት ይበቃል በሚል ህዝቡ ተመልሶ ባርነት ውስጥ እንዲገባ የሚደረጉ ቅስቀሳዎች አሉ። በሌላ በኩል ደግሞ መዘናጋት እንዳይፈጠር ቀደም ሲል አንስተዋል። እንግዲህ ከአድዋ በኋላ 40 ዓመት ሙሉ ጣሊያን ያንን ውርደቱን ለማካካስ ያደረገው ዝግጅት አለ። ያን ተከትሎ እንግዲህ የመርዝ ጋዝ እስከ ማሰማራት 400 ጦር አውሮፕላን እስከ ማሰለፍ ሲደርስ በዛ ደረጃ በወታደራዊ አቅም ኢትዮጵያ ተዘጋጅታ አለመጠበቋ እንደ League of Nation ያሉ ለነሱ ጥቅም የተቋቋሙ ድርጅቶች ላይ ደግሞ ከፍተኛ እምነት መኖር በዲፕሎማሲም በሰብአዊም ከፍተኛ ኪሳራ ያደረሰበት ሂደት አለ። ነገር ግን ደግሞ ጀግኖች ተስፋ ሳይቆርጡ እስከ መጨረሻው ድረስ ተፋልመው ጣሊያንን ዳግም አንገት ያስደፉበትና ዛሬ የሱን አጀንዳ የሚያስፈጽሙ ኃይሎች ባለፉት 34 ዓመታት በላይ ስልጣን ላይ ወጥተው እንግዲህ የገዛ ህዝባችንን እያዋረዱ ያለበት ሂደት አለና ከፋኖ እንቅስቃሴ አኳያ ህዝቡ ላይ እየደረሰ ያለውን መከራ በማየት እንደው ጦርነት በቃችሁ፣ ጦርነት አቁማችሁ ለአብይ አህመድ እጅ ስጡ የሚሉ ወገኖች እውነታውን መጋፈጥ የማይፈልገው ኃይል ያለውን ተጨባጭ ሁኔታ መረዳትና ነጻነትን ለነጻነት የሚከፈለው ዋጋ እንዲያጥር የበኩሉን አስተዋጽኦ ከማድረግ ይልቅ መልሶ እንደገና ተጠቂዎችን ወደ መውቀስ ለነጻነቱ የሚታገለውን ኃይል ለማሳነስ የሚደረገውን ሙከራ እንዴት ታየዋለህ? እንደ ውይይታችን ማጠቃለያ ይሄን ተከትሎስ የፋኖን እንቅስቃሴ በመደገፍ ሁሉስ ነጻነቱን ማወጅ የለበትም ወይ?
መልካም። በመጨረሻ ካልከው ልነሳ። ፋኖን በተመለከተ በኋላ አስተያየት እሰጣለሁ። ነገር ግን ይሄኛው አስተያየት ማለትም በቃ አያስፈልግም እንደዚህ እንደዚህ የሚሉት ማለት ነው። ይሄ የሚለው ራሱ ያገዛዙ ተገልባጭ ኃይል ነው። ይሄንን የሚለው አንተን እኔን በመምሰል፣ ፋኖን በመምሰል ወይም ደግሞ አማራ በመምሰል የሚናገሩ ሰዎች ናቸው እነኚህ። ለአማራ ህዝብ reality ውን ጠቅሰናል፣ አውርተናል፣ በተደጋጋሚ አንስተናል። የተተወለት ሌላ ምን አማራጭ አለ? አንድ ጥይት ከመተኮሱ በፊት እኮ አንድ ጥይት ላለመተኮስ ጥይት እየተኮሰበት ጭምር የታገሰ ነው የአማራ ፋኖ። አንድ ጥይት ከመተኮሱ በፊት፣ ጥይት ከተተኮሰ በኋላ፣ ሰው ከተመታ በኋላ እኮ ያጸፋ መልስ የሚቀጥል ነገር ነው። እንኳን በአደባባይ ላይ በሁለት ልማዳዊ ጀነራሎች ማለት ነው፣ የማዕረግ የስጦታ ማዕረግ ተሸካሚዎች ጠቅላይ ኤታማዦር ሹሞች ተብዬዎች ሚያዝያ 1 ቀን 2015 ዓ.ም በአደባባይ ላይ በ3 ወር ውስጥ ትጥቅ እናስፈታለን፣ ትጥቅ ብቻ አይደለም ቀበቶ እናስፈታለን ብሎ ያለ አስር አለቃ ብርሃኑ ጁላ ማለት እሱን ተከትሎ የጭካኔ ተግባር ከዛም በፊት ሲፈጽሙ ያጸፋ መልስ ላለመስጠት፣ ደም ላለማቃበል፣ አገዛዝ ምንም ቢሆን ነውረኛም ቢሆን አገዛዝ ላይ ላለመተኮስ በከፍተኛ ልዕልና በጣም የተጠነቀቀ ኃይል ነው ፋኖ ማለት በየደረጃው ማለት በጣም ከፍተኛ ጥንቃቄ አድርገው ነበር፣ እየተተኮሰ ጭምር መልሶ ላለመተኮስ ማለት ነው። ነገር ግን በዛ ብቻም ሳይወሰኑ ያንን እንደ ትልቅ ድክመት እንደ አዋጭ ስልት በመቁጠር የከፍተኛ የጭካኔ ተግባር መፈጸምን ገና ከመጀመሪያው በመጀመራቸውና ሁሉ አቀፍ ጦርነት በአዋጅ በአደባባይ ላይ ይሄንን ድርጊት በመፈጸማቸው የተከፈተ ጦርነት ነው። ለአማራ ህዝብ የተተወለት ምንም ሌላ አማራጭ የለም። በ3 ወር ውስጥ ትጥቅ እናስፈታለን፣ ትጥቅ ብቻ አይደለም ቀበቶ እናስፈታለን ተብለው በአገሪቱ በብሔራዊ ሀብቷ የተገዛን የጦር መሳሪያን በሙሉ ልክ እንደ ፋሽስት ማለት ነው የጦር ጀት፣ ድሮን፣ አዲስ ቴክኖሎጂ፣ በዛ ዘመን ድሮን አልነበረም። በማይጨው ዘመን፣ በአድዋ ዘመን ድሮን አልነበረም፣ የጦር ጀት ነበር። ነገር ግን በተለይም በማይጨው ዘመን የጦር ጀት ነበር እንደሚታወቀው። ለዛ ነው ጣሊያን 400 የጦር ጀት በኢትዮጵያ ሰማይ ላይ ማርመስመስ የቻለችው። እሱንም ሁሉ ሆኖ ግን ከ5 ዓመት በኋላ በውርደት ተደቁሳ ተዋርዳ ተረግጣ ከኢትዮጵያ ምድር ነው የወጣችው። ይሄ የሚታወቅ ነገር ያ ሁሉ ሆኖ ማለት ያ ሁላ ትጥቅ ኖሮ ዛሬም ይሄ አገዛዝ በረከሰ መንፈስ ይሄ የእንግዳ ልጅ ኃይልና ስብስብ በከፍተኛ ጭካኔ በህዝብ ላይ የከፈተው ጦርነት ነው። በአማራ ህዝብ ላይ የከፈተው ጦርነት ነው። ይሄንን ተውት ገብሩ ምናምን የሚለው ያው ተገልባጭ ኃይሎች ናቸው ነው ብዬ የምለው። በአንድ ወይም በሌላ መንገድ ምንደኞች እና ልምጥምጥ ኃይሎች እንደዚህ ብለው ሊሉ ይችላሉ። እኛ በምክንያት ነው ራስን ወደ መከላከል የገባው ህልውናን ለማስከበር ነው፣ ለመኖር ነው። ይሄ ደግሞ ተፈጥሯዊ መብት ነው። ይሄን የምታደርገው መቼ ነው? ምንም ሌላ አማራጭ ሲጠፋ ነው። ምንም የተተወለት እንጥፍጣፊ አማራጭ ለአማራ ህዝብ አልተተወም። በማንነቱ marginalize ተደርጎ በየደረሰበት እየተጨፈጨፈ የመጣ በጅምላ በ mass እየተገደለ በግሬደር የተቀበረበት ዘመን ነው። ይሄ በዚህ ደረጃ ፋሽስት እንኳን ከገበርክ እንግዲህ ይቀበልሃል። እነኚህ እኮ ገብሮ እንኳን አማራ እንዳይኖር በኢትዮጵያ ግዛት ውስጥ ያደረጉ ናቸው። ልዩ የሚያደርገው ይሄ ነው። ገብሮ መኖር በኢትዮጵያ ታሪክ ውስጥ እኮ አልገበርም ያለ አመጽ ይነሳል፣ በውጊያ ይሸነፋል፣ ይገብራል፣ በእርቅ ያበቃል፣ ሰላም። በዛ ሁኔታ በተከታታይነት በሚደርስበት በቂም በቀል የሚደርስበት ምንም ነገር የለም። በዘመነ መሳፍንትም ከ1769 እንደ አውሮፓውያን አቆጣጠር እስከ 1855 ወይም ከ1761 እስከ 1847 ድረስ በዘመነ መሳፍንት ጊዜም ያሸነፈ incorporate እያደረገ በሰላም በሚሄደው እንጂ አንተ እንዲዘርነ አንተ እንዲነበርክ ትናንት እንደዚህ መጨፍጨፍ እንዲህ አይነት ነገር በዘመነ መሳፍንት እንኳን አልተፈጸመም። ይሄ ወደር በጭካኔ ደረጃ ሲለካ ከፋሽስት የባሰ አካሄድ ነው የሚሄደው። የገበረን እንኳን ገብሮ እንኳን መኖር የማይቻልበት በማንነት በዘር marginalize ተደርጎ አንድ ህዝብ በየደረሰበት የሚጨፈጨፍና የሚገደል። ይህን ከዚህ በላይ መደጋገምና ማውራትም ስለማስፈልግ ነገር ግን ባጭሩ የተተወለት አማራጭ ለአማራ ህዝብ ምንም የለም። ስለዚህ ያለው አማራጭ መታገልና ማሸነፍ ብቻ ነው አማራጩ። ሌላ ምንም አማራጭ የለም። የተተው ነገር የለም። እና እንደዚህ የሚሉትም ኃይሎች ሰላም ወዳድ ቢሆኑ ኖሮ ትናንትናም ያ ጭፍጨፋ ሲፈጸም በወለጋ በቤኒሻንጉል ያ ሁላ ጭፍጨፋ በአማራ ህዝብ ላይ ሲፈጸም ዛሬም በአማራ ክልል በህዝብ ላይ በጤና ተቋማት ላይ በትምህርት ቤት ህፃናት የሚማሩበት ትምህርት ቤት በድሮን ሲወድም በጦር ጀት ሲደበደብ የህዝብ መኖሪያ መንደር ሲደበደብ አዝዕርቶች በእሳት እንዲጋይ ሆን ተብሎ ሲደረግ የእህል ክምር በእሳት ሆን ተብሎ እንዲጋይ ባገዛዙ ሰራዊት ዩኒፎርም የለበሰ ክላሽ ይዞ በጋዝና በቤንዚን እያርከፈከፈ አዝርት የሚያቃጥል መለዮ ለባሽ አለኝ የሚል አገዛዝ ያለበት በኢትዮጵያ ታሪክ ውስጥ እንደዚህ አይነት ነገር አልተደረገም በተአምር። ጣሊያን እጽዋት ላይ የመርዝ ጋዝ ረጭቷል። Mustard gas እጽዋት ሳይቀር ተጨፍጭፏል። እንስሳት ሳይቀር እንዲያልቁ ተደርጓል። በመርዝ ጋዝ ማለት ነው፣ mustard gas። እነኚህ አረመኔዎች ግን በሚያሳዝን ሁኔታ በህዝብ መኖሪያ መንደር በእያንዳንዱ መሰረተ ልማት ላይ ሆን ብለው ጥቃት መፈጸማቸው እንዳለ ሆኖ ከሁሉ እጅግ አስገራሚ የሚሆነው የእህል አዝዕርት የእህል ክምር በእሳት የሚያጋይ አዝዕርት ሳይታጨድ በእሳት የሚያጋይ እሳት የሚለኩስ ዩኒፎርም ለብሶ በገበሬው ማሳ ለማሳ እየተሯሯጠ እየለኮሰ የሚያወድም እና ህዝብን በማስራብ ማንበርከክ ይቻላል። አረ ይቅርብን የሚሉት አሁን እነኚህ ኃይሎች ናቸው። ይሄ ሆን ተብሎ የሚሰራ ሴራ እና ይሄ ገብሮ እንኳን መኖር የማይቻልበት አገዛዝ፣ ገብረህ እንኳን መኖር የማትችልበት አገዛዝ። ስለዚህ ይሄኛውን መስማት በፍጹም አዋጭ ነው ብዬ በፍጹም አላምንም። እኔ ይሄንን ነው በአጠቃላይ። ፋኖን በተመለከተ ግን ያው ሌላ ምንም ሌላ ማለት ያለብን ስለማይመስለኝ ነው። እኔ አሁንም አንድ ሁሉም አንድ ሆኖ በተቻለ መጠን አንድ ሆኖ በጋራ በመታገል ይህንን ከፋሽስት የባሰ ወራሪ ኃይል ማሸነፍ ብቸኛ አማራጭ ነው። ከዛ ውጭ ሌላ አማራጭ የለም። የተተወልን ነገር ምንም ነገር የለም። በጽናት አንድ ሆኖ ቢታገሉና ህዝቡን ከዚህ መከራ ሰቆቃ ቢገላግሉት ነው የምለው። ይህንን ነው ማሳሰብ የምፈልገው። ከዛ ውጭ እኔ ምንም ከዚህ በላይ አሁን ባለው ሁኔታ ከዚህ በላይ further ማለት አልፈልግም። አንድ የበለጠ እንዲሆኑ እንደተቀደመው በጋራ በጽናት በጋራ በመታገል ህዝቡን ለድል ቢያበቁትና ከዚህ ሰቆቃ ቢገላግሉት በጣም ደስ ይለኛል። ይህንን ነው ማለት የምችለው። አመሰግናለሁ።
ከልብ አመሰግናለሁ መቶ አለቃ ሳሙኤል ይፍሩ። እንግዲህ ያው በታሪክ ያለህ አረዳድ፣ በታሪክ ንባብና በራስን በዚህ ደረጃ ያለውን ወቅቱን ሁኔታ ለማየት የሄድክበትን መንገድ ከልብ አመሰግናለሁ። ወደፊትም እንግዲህ በሌሎች ወቅታዊ ጉዳዮች እንወያያለን። እንግዲህ የአድዋን ድል በተመለከተ ከዚህ ቀደምም አድዋ በዓልም በአደባባይ ለማክበር ዳግማዊ አጼ ምኒልክ አደባባይ እንግዲህ በህግ የታወጀ ነው። አድዋ በዓል የሚከበርበት ቦታ በየዓመቱ የታወጀበት ቦታ ነው። ያ አዋጅ እንኳን አልተሻረም በይፋ ያ ሁሉ ጥቃት በህዝብ ላይ ሲፈጸም። ዞሮ ዞሮ እንግዲህ አድዋንም በተመለከተ ምናልባት የሚቀጥለው ሳምንት ከሌሎች ወቅታዊ ሁኔታዎች ጋር እንደ እግዚአብሔር ፈቃድ እንግዲህ አንስተን ለመወያየት እንሞክራለን። ለዛሬ የሰጠህን ማብራሪያ አንተም የታሪክ አረዳድ በጉልህ የሚያሳይ ነው። እንግዲህ ህዝቡ ትውልዱ እንግዲህ ታሪክን እንዲመረምር እውነታን እንዲያውቅ ይሄ ሐሰተኛ ትርክት ላይ ዜጎች በማንነታቸው ዛቢያ ዛሬ ጥቃት የሚሰነዘርበት አማራ ነገም ከነገ ወዲያም የወረፋ ጉዳይ ነው። አማራ ሲጨፈጨፍ ቆሞ የሚያይ ነገ ሌላው የሚድን አይደለም። ጣሊያንም ሲያደርግ የነበረው ይሄ ነው። በነገራችን ላይ ጀነራል መርዳሳ ሌሊሳ በጻፉት መጽሐፍ ላይ ዛሬ 7 ዓመት አካባቢ ስንወያይ አንስተው ነበር። ጣሊያኖች በተለይ ማይጨው ጦርነት ጊዜ ወደ አምቦ አካባቢ ሄደው የኦሮሞ አባቶችን በጊዜው ከአማራ ጋር አትቁሙ፣ እኛ ስልጣን እንሰጣችኋለን፣ ከአማራ ጋር አትሰለፉ ሲሏቸው ሰርገኛ ጤፍ አምጥተው እስቲ እንካ ይሄንን ለይልኝ ብለው አሉትና ጣሊያንን አሳፍረው መለሱ ያሉበት ሂደት አለ። እንግዲህ ይሄ መስዋዕትነት አብሮ የከፈለ ህዝብን ዛሬ አማራ፣ ኦሮሞ፣ ትግሬ እያሉ እርስ በርስ እየከፋፈሉ ህወሓትና የህወሓት ልጆች እነ አብይ አህመድ በየደረጃው እንግዲህ ኢትዮጵያን አሳንሰው ከፋፍለው ሀገር አፍርሰው ሀገር ለመስራት የሚያደርጉት እንቅስቃሴ አለና በዚህ ረገድ እንደው ሌላውም ሃይማኖተኛ ነኝ የሚለውም የተለየ ብሔር አለኝ የሚለውም ይሄ ሁሉ ጭፍጨፋ ይሄ ሁሉ እሳት ህዝብ ላይ የወረደ ነገሩን እንደ ፊልም ከማየት ይልቅ የጋራ ነጻነት የሚመጣበትን መንገድ እንዲያደርግ በተደጋጋሚ ጥሪ ይቀርባልና እንደው በተለይ አንዱ መሳሪያ የሆነው እንግዲህ ሃይማኖትን ብሔርን መሰረት አድርጎ ነው አንዱ አንዱን ቆሞ እንዲያይ እየተደረገ ያለው። ከዚህ አጣብቂኝ ውስጥ እንዴት መውጣት እንችላለን? እንደ ውይይታችን ማጠቃለያ።
መልካም ሀብቴ፣ በድጋሚ አመሰግናለሁ። አስታወስከኝ። ይህንን ቀደም ብለህ ማስታወስ ነበረ። እውነት ነው፣ ሌላ ምንም አማራጭ ስለሌለ ይህንን በጋራ በመቆምና መታገል ካልሆነ በስተቀር ዝም ብለን አድዋንም በማክበር ብቻ ሳይሆን ዛሬ ከአድዋ የከፋ ጦርነት በገዛ ህዝብ ላይ አገዛዛዊ ጦርነት ተከፍቶበታል። ከማይጨው ዘመን በከፋ በገዛ እንግዲህ ኢትዮጵያ ያበቀለቻቸው እንግዲህ ልጆች በህዝብ ላይ ጦርነት ከፍተዋል። በግልጽ በሀገሪቱ ብሔራዊ ሀብት የተገዛን የጦር መሳሪያና አጠቃላይ አደረጃጀት mobilize በማድረግ በህዝብ ላይ በአማራ ህዝብ ላይ ጦርነት ከፍተዋል። በኦሮሞም ላይ ልክ እንደዛው ነው። በሌላውም ላይ ልክ እንደዛው ነው። ሌላው ደግሞ ተራውን የሚጠብቅ ነው። ቢሳካ ነው። አሁን አማራ 2 ዓመት በጽናት እየታገለ ነው። ፋኖ መጀመሪያ ሲነሳ በጓድ በመቶ በሻምበል maximum የነበረ ነው። ዛሬ ግን ከኮርና ከኮር በላይ እዝ ደረጃ ላይ ደርሶ ወደ አጠቃላይ ከፍተኛ አደረጃጀት ላይ ደርሷል። እና እንግዲህ እነሱ አዋጭ ብለው የያዙት እንደምታውቀው ያው ሴራን ነው፣ የመከፋፈል እርስ በርስ የማባላት ነገር ምናምን። እና ዛሬ ከዚህ በፊትም ቀደም ብለን ብለናል፣ ከራሱ ከአማራ አብራክ የተወለዱ ኃይሎችን በሚሊሻ ስም በማስታጠቅና ያልተገባ የተስፋ ቃል ሊፈጸም የማይችል ሊሆን የማይችል ሱሪ ባንገት የሆነ ተስፋ በመስጠት በገዛ ወገኖቻቸው ላይ ተነስተው ከፋኖ ጋር እነሱ ተዋግተው እነሱ ቁጭ ብለው አማራ አማራን ደም እያፈሰሰ እነሱ ዳር ቁጭ ብለው ዓለማቸውን ሊቀጩ እና ውስኪያቸውን ሊጨልጡ ይፈልጋሉ። እና ይሄ ነው አሁን አዲስ የተያዘው ስልት ማለት ነው። ከዛው ይህም በተደጋጋሚ ነው ያልነው እናንተ ካስታወስ ከ2 ዓመት በላይ የምናወራው ነው የምንነጋገረው ነው። በተደጋጋሚ አንስተነዋል። በዚህ መንገድ የሄዱ አንዱን አማራውን በአማራ ላይ በማነሳሳት ከዛ በኋላ እርስ በርስ በማፋጀት እነሱ ዳር ቆመው እሳት መሞቅ የሚፈልጉ ናቸው። ይህን ሁሉም ሊገነዘብ ይገባል። ዛሬ ከእንዲህ ድርጊት ዛሬ ሊጨበጥ ከማይችል ተስፋ ማለት ይህንን ሊጨበጥ የማይችል ተስፋ በማሰብ ለእንዲህ አይነት ርካሽ ዓላማ ራሳቸውን እያዘጋጁ ያሉ የተወሰኑ ኃይሎች አሉ። ቁጥራቸው እዚህ ግባ ባይባልም ማለት እነኚህ አሁንም ከድርጊታቸው መታቀብ ነው ያለባቸው። አርፈው ከእንዲህ አይነት ነውረኛ ተግባር መታቀብ አለባቸው። ከዚህ ውስጥ መውጣት አለባቸው። ሌላው እንዳጠቃላይ አድዋንም ማይጨውንም ካራማራንም ከሳምንት በኋላ እናከብረዋለን። ከአድዋ በኋላ አድዋ የካቲት 23 ነው። ከዛ የካቲት 26 ደግሞ ካራማራ ነው ይከበራል። ይታሰባል፣ እናስበዋለን። እኛ በሚቀጥለውም ሳምንት አድዋን ብቻ በልዩ ሁኔታ በደንብ ተዘጋጅተን በስነ ስርዓት እንነጋገርበታለን። ያንተ ፕሮግራም የሚያመች ከሆነ በእኔ በኩል ችግር የለም። ከዛ ካራማራም አለ።
እሱንም በዝርዝር እናየዋለን አስፈላጊ ከሆነ እሱንም እናከብረዋለን። የኢትዮጵያ ሕዝብ ሁሉም ሊያከብረው ይገባል። ግልጽ ነው፣ ትክክል ነው። ነገር ግን እሱን ማክበር ብቻ በቂ አይሆንም። በየአዳራሹ እሱን ማክበር ብቻ በቂ አይሆንም። ዛሬ ልክ እሱን መሰል ጦርነት በገዛ ከኢትዮጵያ በበቀሉ ኃይሎች በህዝብ ላይ ከፍተኛ የጭካኔ ተግባር ከአድዋ በባሰ ደረጃ ከማይጨው በባሰ ደረጃ በህዝብ ላይ አገር በቀል እንግዴ ልጆች ጦርነት ከፍተዋል። ዜጎች በከፍተኛ ጭካኔ በማንነታቸው ተለይተው እየተጨፈጨፉ ነው። የሀገሪቱ ሀብት ላልተገባ ተግባር በከፍተኛ ደረጃ ደም የተጠማ ቡድን የዜጎችን ደም እያፈሰሰ ነው። በየአቅጣጫው ኦሮሞውንም አማራውንም ሁሉንም እየጨፈጨፈ ነው ያለ። ስለዚህ ይሄንን በጋራ ቆሞ መዋጋት፣ መከላከል፣ ይሄንን ማውገዝ ከእያንዳንዱ ኢትዮጵያ ይጠበቃል። በአማራ በኩል ግን የተተወ ሌላ ምንም አማራጭ ስለሌለ ከፋኖ ጎን እንደ ትናንቱ መቆም፣ በጽናት ወደፊት መሄድ፣ የበለጠ አንድ መሆን፣ የበለጠ መጥበቅ፣ የበለጠ መጥበቅ፣ የበለጠ አንድ መሆንና ድጋፍን ማሳየት ይገባል። የሃይማኖት አባቶች፣ የማህበረሰብ መሪዎች ይሄንን ነገር በደንብ ሊያጠኑት ይገባል። በአድዋ በዓል በማይጨው በዓል ceremony ላይ መገኘት ብቻም ሳይሆን ዛሬም ጭምር በዜጎች ላይ ከማይጨው በከፋ ደረጃ በእነኚህ አገር በቀል እንግዲህ ልጆች ምክንያት እንዴት አይነት የጭካኔ ተግባር በህዝብ ላይ እንደሚፈጸም ያን በድፍረት ማጋለጥ፣ ይሄንን በድፍረት ፊት ለፊት ማውገዝ እና የአቡነ ጴጥሮስን ፈለግ መከተል ይጠበቃል ነው። የጥይት እርሳስ የሁላ መሳሪያ ላቸው ላይ ተደግኖ መትረየስ ላቸው ላይ ተደግኖ ፈቀቅ ሳይሉ ከአቋማቸው በጽናት ለሃይማኖታቸው እና ለእግዚአብሔር ለህዝብና ለሀገር በከፍተኛ መታመን ህይወት ውድ የሆነውን ህይወታቸውን ሰጥተዋል አቡነ ጴጥሮስ። አቡነ ሚካኤልም ልክ እንደዛ ይሄንን ተአምር የሰሩ በጀግንነት ህይወታቸውን መስዋዕት ያደረጉ አባቶች ኢትዮጵያ ነበረን። ዛሬም አሁን ካሉ ይጠበቃል። በጽናት ፊት ለፊት ማውገዝ፣ ፊት ለፊት መቃወም እንደ አቡነ ሉቃስ ማለት ፊት ለፊት መቃወም ይጠበቅባቸዋል። ይሄንን ማውገዝ ያልቻለ እዚህ ላይ የዲፕሎማሲ ጨዋታ የለም። እዚህ ላይ መለሳለስ በፍጹም ዜጎች እየተጨፈጨፉ በድሮን በገዛ በራሳቸው አገዛዝ ራሳቸው በ consensus ባመጡት ኃይል በቀበጥ ኃይል በነውረኛ ኃይል በባለጌ ኃይል በዋልጌ ኃይል ይሄ እንዲህ አይነት ጭካኔ በህዝብ ላይ እየተፈጸመ ይሄንን በለሆሳስና በመመሳለስ ማምለጥ እና መመሳሰል አይቻልም። ነገ ታሪክ ይፈርዳል። ነገ ጊዜ ይመጣል። ጊዜ መስታወት ነው። ስለዚህ ነገ የሚያፍሩት እነሱ ናቸው። በጽናት ፊት ለፊት ማውገዝ መቃወም ይገባል። ሁላችንም ወደን አይደለም፣ ቅብጠት አይደለም። ሁላችንም ይህንን የምናወግዘው ትክክል በጣም ስላልሆነ እጅግ ከባድ ጭካኔ ስለሆነ ነው። ምንም የተተወ አማራጭ ስለሌለ ነው እንጂ ወይ ባለጌ ስላሳደገን አይደለም፣ ወይም ደግሞ ነውረኛ ስለሆነ ነው። ከባድ ጭካኔ በህዝብ ላይ እየተፈጸመ ይሄንን ጣሊያን እንኳን ባላረገው ደረጃ ከዛ በከፋ ደረጃ ይሄ ጭካኔ እየተፈጸመ ስለሆነ በህዝብ ላይ በአማራ ህዝብ ላይ በሌላውም ላይ ይሄንን ማውገዝ ፊት ለፊት ስለሚጠበቅብን ነው። የሞራል ጉዳይ ስለሆነ ነው። ይሄንን ነው ማለት የምችለው። ስለዚህ እጅ ለእጅ መያያዝ፣ በጋራ መቆም፣ ከበፊቱ የበለጠ መጥበቅ፣ የበለጠ አንድነት በውጭም በውስጥም ያስፈልጋል። ለርካሽ የጠላት ፕሮፓጋንዳ መሸነፍ አያስፈልግም። ጠላት ተቀያያሪ ርካሽ የፖለቲካ ርካሽ የፕሮፓጋንዳ ዘመቻ ይከፍታል፣ ገና ነገም ይከፍታል። ይሄንን neutralize ማድረግ ማክሸፍ ግን ከሁላችንም ይጠበቃል። ለዛ ደግሞ በውሸት በፈጠራ አይደለም፣ በተጨባጭ ማስረጃ ጭካኔያቸውን ማጋለጥ እና የረከሰ ተግባራቸውን እቅዳቸውን ማጋለጥና ማሸነፍ ይቻላል። የእነሱን ርካሽ ፕሮፓጋንዳ ወደ ተረትነት መቀየር ይቻላል። በትግሉም ምንም ከአማራ ህዝብ የባሰ እንግዲህ በአማራ ላይ ከተከፈተው ጦርነትና አጠቃላይ እልቂት የባሰ ነገር ስለሌለ ከዚህ መከራና ስቃይና ሰቆቃ የአማራን ህዝብ ለመገላገል ሁሉም በጽናትና በጋራ ከበፊቱ በበለጠ ደረጃ እርስ በርስ መከፋፈልና መወነጃጀል ሳይሆን የበለጠ አንድ ሆኖ ወደ አእምሮ ተመልሶ ረጋ ብሎ በመተሳሰብ በመነጋገር ችግሮችን በመፍታት ወደፊት መሄድ ነው የሚያዋጣው። ይሄንን ነው ማለት የምችለው። አመሰግናለሁ። እግዚአብሔር ይስጥልኝ።
ከልብ አመሰግናለሁ መቶ አለቃ ሳሙኤል ይፍሩ። ሰፋ ያለ ውይይትን ያደረግነው እንደተባለው እንግዲህ የአድዋ በዓል በፊት የሚቀጥለው ሳምንትም እንዲሁም አድዋን ትኩረት ሰጥተን እንወያያለን። አሁን ያለውን ሁኔታ ማየት እንግዲህ በየተለያየ ቦታ ላይ የአድዋ በዓልን ለማክበር የሚደረጉ ሙከራዎች አሉ። ኢትዮጵያ ያለችበትን ተጨባጭ ሁኔታ ወደ ጎን አድርጎ ፖለቲካ ውስጥ አንገባም በሚል አድዋን ለማክበር የሚደረገው ሙከራም እንግዲህ ምን ማለት እንደሚቻል የሚያዘጋጁት ሰዎችን ፍላጎት ከማሳየት ውጪ አገር ቤት ያለውን ተጨባጭ ሁኔታ ወደ ጎን በማድረግ ታሪኩን ብቻ እናከብራለን፣ እዚህ ውጭ ሀገር ባንዲራ በማውለብለብ ኢትዮጵያ የፈረሰች የተናደች ያለችበትን ሀቅ ወደ ጎን አድርጎ ይሄንን ለመቀልበስ የሚደረገውን ትግል ባለመርዳት በዝምታ ማለፉ ምንድነው የሚለውን እንግዲህ ወደፊት በስፋት በተጨማሪ እንደምንወያይ ተስፋ አድርጋለሁ። ለሰጠህን ማብራሪያ ከልብ አመሰግናለሁ። መልካም ቀሪ ጊዜ ይሁንልህ።
እሺ፣ አሜን። ሀብቴ እግዚአብሔር ይስጥልኝ። ሰላም ሁኑልኝ።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።